አትመን። እሺ፣ የከበደ ነገር አትመን። በቃ እንደዚህ በሞራል ይቻላል ብለህ መናገር ያሳፈረ ነገር አትመን። በነገራችን ላይ መባጽዮን
ይቻላል እኮ አላልኩም እኔ አሁን እዚህ ላይ ይቻላል አይቻልም ብዬ አልናገርም።
በቃ አይተሃል፣ አይተሃል። ከበደ ከበደ በቃ ስለከበደ ነው ማትለው።
ይቻላልም አይቻልምም አልልም። ግን ችግሩ ምንድነው? ፈጣሪ ከፈለገ የፈለገውን ነገር ማድረግ ይችላል።
ክርስቶስን ልበሱት ይላላ መጽሐፍ ቅዱስ ደግሞ ክርስቶስን ልበሱት ይላላ። ክርስቶስን ልበሰው ከተባልክ ደግሞ እንደ ክርስቶስን ልትመስለው ይገባል። ገባህ? እሱ ምሰሉት ተብሏል። ኢየሱስን ምሰሉት ከተባለ ደግሞ ምንድን ነው መምሰል አለብህ። ኢየሱስ ደግሞ ይሄን ይመስል ከነበረ አንተ ደግሞ እሱ መምሰል ይኖርብሃል ማለት ነው።
ትክክል። እሺ ጀዛከላህ አብዱልከሪም ወንድማችን፣ ግልጽ ነው። ከእንግዲህ ያው የቃላት ድግግሞች ነው የሚሆነው እና የምንፈልገውን ትምህርት አግኝተንበታል። ሀሳቡን ጨርሼ አላነበብኩትም። በእርግጥ ሀሳቡ ሳይገባ ቀርቶ አይደለም፣ ግልጽ ነው ለተመልካችም። እሺ ተወዳጅ፣ hello፣ ተወዳጅ፣ ተወዳጅ፣ okay፣ ተወዳጅ ላስወርድህ ነው ወይ ላስወርድሽ ነው? አትናገሪም? እሺ ብሩክ፣ hello ብሩክ።
አቤት አቤት፣ ሰላም ነው።
አልሐምዱሊላህ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን።
አለን አለን። ከየትኛው ቤተ እምነት ነው የመጣኸው?
ኦርቶዶክስ።
ከኦርቶዶክስ። Okay። አሁን ያነሳነውን point ሰምተሃል?
አዎ ሰምቻችኋለሁ የተወሰነ።
እሺ አብዱልከሪም ትቀጥላለህ? ቀጥል አብዱልከሪም፣ የምታነሳው point ካለ
ቀጥል፣ ችግር የለውም ቀጥል።
Okay። እሺ ብሩክ፣ አሁን ያነሳነውን point ሰምተሃል።
ወይ
በጣም ጥሩ። ከዚህ ምንድን ነው እኛ የምንማረው? እንግዲህ መጽሐፉን እንዳየኸው ይሄ መጽሐፍ ክብሩ ከወንጌል ጋር እኩል ነው። Okay። አንባቢዎችም ደግሞ ሊጠቀሙበት ዘንድ ማንበብ እንደሚያነቡት ይናገራል እና ስለዚህ ከዚህ መጽሐፍ ምንድን ነው አሁን ካነበብነው ቦታ ላይ ምንድን ነው የምንማረው ነው አሁን ጥያቄ። እንዳየኸው ኢየሱስ ክርስቶስ ከሰማይ ቀጥታ ይወርዳል። መባጽዮን ፊት ለፊት እንደዚህ ወደ ላይ አንጋጦ ሳለ ኢየሱስ ከሰማይ በቀጥታ በክርስቶስ ቀጥታ ይወርዳል። ከዛም በኋላ ያቅፈዋል። Okay፣ ኢየሱስ ክርስቶስ መባጽዮንን ያቅፈዋል። ከዛም በኋላ ከላዩ ላይ ሆኖ ማለት ነው፣ ከላዩ ላይ ሆኖ ከንፈሬን ሳመኝ ይላል። Okay፣ ከንፈሬን ሳመኝ ልቤ እስከሚጠፋ ነው የሚለው እያለ ይናገራል። እና ማንበብ እንችላለን።
እንደዛ ብቻ ነው የሚለው። እሺ አንብብልኝ።
ላንብበው እስኪ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ።
እሺ አባቴ።
እንግዲህ ክርስቶስ መጥቶ ከላዩ ላይ ሲያቅፈው ማለት ነው። መባጽዮን ምን አለ? በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። Okay፣ ይህንንም ብሎ አፌን ሳመኝ አለ። ተመልከት እንግዲህ አፌን ሳመኝ። ከዛ
ለአንድ ሰዓት
ከጣዕሙም ብዛት የተነሳ አፌን አጣፈጠው ይላል። መባጽዮን ማለት ነው። እንግዲህ ሁለቱም ወንድ ናቸው እንደምታውቀው። አጣፈጠው፣ ምንም አላወቅሁም አለ፣ ልቤን አሳቶኛልና። Imagine እንግዲህ እዚህ ጋር ተመልካቾችን በደንብ እንድትስሉ ትፈልጋለሁ። ከላዩ ላይ ሆኖ ልቤን እስከ እሱ ከታች ነው ልቤን ልቤን አሳቶኛልና ልቡን እስከሚያጣ ድረስ ለአንድ ሰዓት ያክል ይኸው ለአንድ ሰዓትም በልቤ ቋጠርኩት እያለ ያ ነገር ለአንድ ሰዓት ሄደ።
አፌን በልብሴ አፈንኩ እንትን ነው የሚለው። አፌን በልብሴ ቋጠርኩት እንደዛ ነው የሚለው ወይም
አይደለም፣ ለአንድ ሰዓትም በልብሴ ቋጠርኩት ይላል። ያ ነገር ሲካሄድ ማለት
አፉን እንትን አልኩት የሚለው። እኛ አሁን በኦርቶዶክስ ላውራ ወይ ታወራ?
እኮ ያ ቀጥል። ቀጥል።
እሺ ወደ ላይ ስንመጣ ዛሬ አንዴ መጽሐፉን እስኪ እንትን በልልኝ። የሆነ ጊዜ አንብቤዋለሁ እና
ይሄው ልመልስልህ አሁንም ቦታ።
አንተ ያነበብከውን ቦታ።
ይሄው።
እሺ ያው መባጽዮን ምንጊዜም ኢየሱስ ክርስቶስን ተገለጠልኝ አምላክን ተገለጠልኝ እያለ ይጠይቅ ነበረ ታሪኩ። ከዛ በኋላ ከዚች በዚያም ጊዜም የሰማይን በር ተከፈተ ከሚለው ጀምሮ አንብብልኝ።
Okay፣ እያነበብክ አስረዳ አይሻልም?
እሺ፣ በዚያም ጊዜ የሰማይን በርም ተከፈተ፣ የሰማይን በርም ተከፍቶ አየ። ማን ያየው? መባጽዮን ነው አይደለ?
እሺ።
እ?
Of course ትክክል። ቀጥል።
ቆይ፣ መነጽርም ስላላልኩኝ ትልል ብቻ ከተሳሳትኩ እያስተካከልከኝ ማነበውን ነገር።
ቀጥል። ትክክል ነው።
እሺ።
ቀጥል።
አየ፣ እንደ መብረቅ ያለ በትኬት ወረደ። እንደ መብረቅ ያለ
በትክክል ወረደ።
በትክክል ወረደ። በእኔም ቀርቦ ሕፃን ሆኖ በአጠገቤም ተቀመጠ። ምን ሆኖ ተቀመጠ ነው የሚለው?
ሕፃን ሆኖ።
ሕፃን ሆኖ ተቀመጠ ማለት ነው። ማን ነው ሕፃን ሆኖ የተቀመጠው ማለት ነው?
ኢየሱስ ክርስቶስ።
ትክክል።
ሕፃን ሆኖ ሲባል ግን እንዴት ነው የሚለውን ነገር እንመጣበታለን። ቀጥል።
ችግር የለም እሱ። እንዲሁም ወደ ላይ ይኸው እዚህ ጋር እኮ አለ። ጌታም ኢየሱስ ክርስቶስም በተወለዱ ንጉስ ትኩስ ሆኖ ተወለደ ምናምን አለ ወደ ላይ፣ እሱ ችግር የለም። እሺ፣ ሕፃን ሆኖም ተወለደ አንገቴንም አቀፈኝ ይላል። ሕፃን ሆኖ አንገቴን አቀፈኝ። በዚያም ጊዜ ፍርሃትና መንቀጥቀጥ ያዘኝ። እሺ፣ ትንሽ ወደ እንትን እየከለለኝ ነው።
ይሄ
አፍ በዛም ጊዜ ፍርሃትና መንቀጥቀጥ ያዘኝ። እኔም ስስም
እንደ ስምም ቀለጡ።
እንደ ስምም ቀለጥኩ። አንብብልኝ፣ ቆይ እየታየኝ ስላለው መነጽር አጋጣሚ አቅርቦ
እሺ፣ እኔም እንደ ሰምም ቀለጡ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ።
በቃ
ከጣዕሙ ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅሁም፣ ልቤን አሳቶኛልና ለአንድ ሰዓትም በልብሴ ቋጠርሁት ይላል። እሺ።
አይዋ፣ ስለዚህ አንገቱን ምን ሆኖ ነው ወደዚህ ሲገለጥለት ማለት ዛሬ የተወለደ ትኩስ ሕፃን ልጅ ሆኖ ነው የተወለደለት ማለት ነው።
ሕፃን ሆኖ መጣ ሲል እንደ ሕፃን ሆኖ ለማለት ፈልጎ ነው እንጂ ክርስቶስ ሕፃን ሆኖ እያለ አይደለም።
ዛሬ የተወለድ እዚህ ጋር አታዩም እንዴ? ዛሬ የተወለድኩ የማርያም ልጅ እኔ መድኃኔ ዓለም ነኝ አትፍራ አለኝ።
ይሄንን ያለው የተወለደበትን ቀን ሊያከብር ስለመጣ ነው እንጂ ዛሬ ተወልዶ አይደለም።
ዛሬ
መባጽዮን በነበረበት ጊዜ ተወልዶ አይደለም።
No, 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 no።
እሺ።
እያልኩ ያሉት የሰማይ በር ተከፍቶ ሕፃን ሆኖ መጣ እኮ ነው እያለ ያለው እኮ አይደል? እንደዛ ነው የሚለው።
እኮ ሕፃን ሆኖ መጣ ሲል እንደ ሕፃን አንዴ ቆይ፣ አንዴ ቆይ።
ሕፃን ሆኖ አጠገቤም ተቀመጠ። እ?
ቆይ፣ ሕፃን ሆኖ መጣ ሲልህ እንደ ሕፃን አይነት ባህሪ ያዘ ለማለት ፈልጎ ነው እንጂ ራሱ ኢየሱስ ክርስቶስ ሕፃን ሆነ እያለህ አይደለም። ለምን በለኝ።
እንደ ሕፃን ሆኖ ነው ዛሬ እንደተወለደ ትኩስ ልጅ ማለት ነው።
አዎ፣ እኔም እንደሱ ነው የምልህ እኮ ትክክል። እንደ ሕፃን ሆኖ ሲባል እንዴት ነው አንተ የተረዳኸው? ሕፃን ሆኖ ሰውነቱ አንሶ ምናምን አንተ የተረዳኸው?
No፣ ትኩስ ልጅ ሆኖ ተገልጦ አየው ነው። በቃ እንደ ትኩስ ልጅ፣ ትኩስ ሰው ትኩስ ሕፃን ልጅ ሲወለድ አይነት አለ አይደል?
Okay፣ እንደዛ ሆኖ መጣ እያልክ ነው።
አሁን እኮ አስተምሮት እኔ እናንተ የምንለው አይደለም መፍታት እኮ ያለብን።
እንደዛ ነው የተረዳኸው? ቆይ ቆይ አንዴ፣ እንደዛ ነው የተረዳኸው አንተ?
እንደዛም ነው የሚለው እንጂ መረዳት እኮ አይደለም የሚለውን ነገር ነው።
አይ አያስኬደንም። ይኸውልህ አያስኬደንም። እንዴት ካልከኝ ይህ ቀጥሎ ምን ይላል? ተመልከት። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ስምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ሕፃን ልጅ እንደዚህ ይናገራል? ገና የተወለደ ሕፃን ልጅ እንደዚህ መናገር ይችላል?
አይ፣ አምላክ እኮ ነው።
ኦ Okay አምላክ እሺ፣ በጣም ጥሩ አምላክ ነው።
ተገልጦለት እኮ ነው እያወራው ያለው።
ሰምታችኋል። ከማርያም ሲወለድ ተናግሯል እንደዚህ።
አምላክ ተገልጦለት እኮ ነው እያወራው።
ቆይ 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 አንዴ ያዘው። ቆይ እንግዲህ አምላክ ነው በሚለው ለማለፍ ሞክሯል። አምላክ ከሆነ ከማርያም ሲወለድ እንደዚህ ማውራት ችሏል እንደ መጽሐፍ ቅዱስ?
ይህ እኮ ተገልጦለት እኮ ነው። ተገልጦለት እኮ ነው። ይጠይቀው ነበር ሁሌ እንዲገለጥለት ፈጣሪውን ተገልጦለት እያለው ነው። ወደዚህኛው እንለፍ፣ ወደ ታችኛው እንለፍ። አፌን ሳመ ወደሚለው ማለት ነው።
ይኸውልህ አሁን ባጭሩ አንተ እንደምትለው አያስኬደንም። ህፃን ልጅ ሲባል ሲጀምር ፈጣሪ ህፃን ልጅ ይሆናል? ህፃን ልጅ እንዴ ፈጣሪ?
እኔ እኮ እያልኩሽ ኦሳማ
እዚህ ጋር የሆነ የተሳተ ነገር ያለ ይመስላል ብሩክ።
ተገልጦለት እኮ ነው። እ?
እዚህ ላይ የሆነ የሳትከው ነገር አለ። በመጀመሪያ ደረጃ ኢየሱስ በህፃን መልክ ወይም ህፃን ሆኖ እንዲመጣ ጥያቄውን ያቀረበው መባጽዮን ነው። መባጽዮን እንደውም አምላክን በተለያየ ፓኬጅ በምን መልኩ ልምጣ ሲል ህፃን በመሆን እየመጣ እየተጫወትክ ትታየኝ ዘንድ እወዳለሁ አልኩት ይላል። ገጽ 174 ላይ አለ። ይሄ የመባጽዮን ጥያቄ ነው። በህፃን መልክ የሚለው ጉዳይ ላይ ትልቅ ይሁን በምን መልክ ላሳይክ የሚለውን ነገር የመባጽዮን ምርጫ ስለሆነ ነው። የኢየሱስ ምርጫ ሆኖ አይደለም። መባጽዮን በሕፃን መልክ እንዲመጣ ስለፈለገ ነው። አይጠካን አንብበዋል ይሄንን።
እኔ ከዚህ በፊት ኡሳማ ይሄን ነገር እንደ ጥያቄ አቅርቦት ነበር እና የሆነ ጊዜ check ለማድረግ ሞክሬ ነበር።
አይ አዎ፣ ይሄ አሁን ገጽ 174 ላይ እኔ ባሪያ መባጽዮንን ከወደድከኝና ካሰለጠንከኝ ሕፃን በመሆን እየተጫወትክ ትታይ ዘንድ እወዳለሁ አልኩት ይላል።
ለዛ ነው።
ስለዚህ በምን መልኩ ልታይ ሲለው እንደ ሕፃን የሚለውን በሕፃን መልክ ብሎ ራሱ order ያደረገው መባጽዮን ራሱ ነው። ተረዳኸኝ አይደል? ሲቀጥል አዎ፣ ስለዚህ ህፃን አዎ፣ የመጀመሪያው አምላክን ይሄ ራሱ ሌላ ጥያቄ ነው። እንደዚህ የመጣ አጫውተኝ እያለ አምላክን አዞታል ወይም ደግሞ እንደዚህ ይሆን ነበር ማለት በራሱ የሚደብር ነገር ሆኖ ሳለ ግን ወደዚህ
ሌላ ጡዘት ነው እሱ ደግሞ።
ሌላ ነው። አዎ፣ አሁን እዚህ ህፃን ብሎ የመጣ እንደ ህፃን መተህ አጫውተኝ ብሎት እኮ ነው። አስበዋል። እንደ ህፃን መተህ አጫውተኝ ሲለው ሲቀጥል አሁን ወደዚህኛው ስትመለስ እዚህ ቦታ ላይ ህፃን ሆኖ ህፃን መጣ። ያው በህፃን መልክ ስላለው ህፃን ሆነ ኢየሱስ ማለት ነው። እንግዲህ ከዚህ በኋላ አንገቱን አቀፈው። እዛ ጋር እያቀፈ ያለው ኢየሱስ ነው አይደል ብሩክ?
አዎ።
ስለዚህ ህፃን ሆነ አዋቂ ሆነ ምን ሆነ ምንም የሚፈጥረው ለውጥ የለም።
አንገቱን አቀፈኝ ይላል።
አዎ አንገቱን አቅፎታል። ዞሮ ዞሮ ኢየሱስ ራሱ ነው ማለት ነው። ኢየሱስ ሴት ነው ወንድ ነው አይደል?
አዎ።
ስለዚህ ጾታም ስለዚህ ምንም የሚፈጥርልህ point የለም ነው። አሁን አንተ እዚህ ጋር ወደዚህ ጾታው ላይ ህፃን ሆነ ወጣት ሆነ ወደዚህ ሆነ የሚለው ምንም የሚፈጥርልህ ለውጥ የለም ነው። ለምን እየተቸገርክ እንደሆነ ያልገባኝ። ከዛ ወደ ታች አሁን ዝቅ ማለት ትችላለህ።
እሺ፣ ይህንን ብዬ ይህንንም
አሁን ይህንንም ብሎ አለ ያው ኢየሱስ ብሎ ማለት ነው። ያው እኔ መድኃኒዓለም ነኝ ካለው በኋላ ማለት ነው። ከዛ አፌን ሳመኝ አለ አይደል?
አፌን ሳመኝ በጣም
ከጣዕሙ ብዛት የተነሳ አፌን አጣፈጠው ይላል። ልቤን አሳጥቶኛል ይላል። ምንም አላወኩም፣ ልቤን አሳጥቶኛል አይደል? ከዛ ለአንድ ሰዓት ያህልም በልብሴ ቋጠርኩት ይላል። ማንን ነው የቋጠረው እዚህ ላይ ለአንድ ሰዓት ያህል? ማንን ነው ያሰረው ለአንድ ሰዓት ያህል? በልብስ እኮ የያዘው ነው ኢየሱስን አስሮ ቋጥሮ ያዘው።
አፌን ሸፈንኩት ማለት ነው። አፌን ሸፈንኩት ማለት ነው።
አይ እንደዛ አይልም፣ እንደዛ ስለ አይ እንደዛ አይልም። እዚህ ጋር ለአንድ ሰዓት ያህል በልብሴ ቋጠርኩት ይላል። ምኑን ነው የቋጠረው?
አፉን ነው የሚቋጠር ማለት ነው። ቤተክርስቲያን በቁርባን ሰዓት ላይ ሰዎች ከቆረቡ በኋላ አፍ ይቋጥራሉ ይባላል።
አይ እሱ ስህተት ነው።
የሚሸፍኑት ነገር ማለት ነው።
እሱ ስህተት ነው። ቀጣይኛው ገጽ ላይ ይናገራል። ከላይም ሊነሳ በወደደ ጊዜ ይላል። አፉን ሲቋጥር ሰዓት ላይ ላዩ ላይ ነበር ኢየሱስ እስከዛ ድረስ። ምክንያቱም ቀጣይ ገጽ አላለቀም። እዚህ ጋር አሁን ከተነሳ በኋላ አፉን ቋጠረው ምናምን አድርገህ ከላይም ሊነሳ በወደደ ጊዜ ሳልጠግብህ እያለው ነው ቀጣይኛው ገጽ ላይ ማለት ነው። ስለዚህ አንድ ሰዓት ያህል የቋጠረው ኢየሱስ ነው አንድ ላይ እንዲህ አስሮታል ማለት ነው። በምንድን በቋጠረበት ነገር። ከዛ ከላይም ሊነሳ በወደደ ጊዜ ሳልጠግብህ ወይ አለው ቀጣይኛው ገጽ ላይ።
ላኢላሃ ኢለላህ። ኧረ
ሳልጠግብህ ልትሄድ ነው ወይ አልኩት ይላል። አሁን የምጠይቅህ በዚህ መልኩ መሳሳም ይቻላል በክርስትና?
አሁን እኮ መባጽዮን ምንጊዜ መባጽዮን ዓርብ ዓርብ ላይ የእሱ የክርስቶስን ስቅለት በማሰብ እንትን መራር ነገሮችን ይጠጣ ነበር ስቅለቱን በማሰብ እና ያንን እንትን ለማለት ነው የሚያስተምረው እዛ ላይ ይበልጥ እሱን ወይ ብዬ
መሳሳም ይቻላል ወይ? ለአንድ ሰዓት ያህል መሳሳም ይቻላል?
ብሩክ ብሩክ ከሪም ግልጽ የሆነ ጥያቄ ጠይቋል።
ገባኝ። መሳሳም ይቻላል?
መልስለት፣ ቀጥታ መልስለት።
አዎ፣ በክርስትና ይቻላል እንደ ለአንድ ሰዓት ያህል መሳሳም በዚህ መልኩ?
ወንድ ለወንድ።
እዚህ ጋር ለአንድ ሰዓት ያክል ተሳሳምኩ አይልም። አንተ ነው እያልከኝ ያለው።
እኮ አሁን እዚህ ጋር ኢየሱስ ለምሳሌ ወንድ እየሳመ ነው አይደል? አሁን አንድ ሰው ወንድ ለወንድ ሲሳሳሙ ብታይ
ህፃን ልጅ አሁን ለምሳሌ አንተ ህፃን ልጅ መጥቶ እዚህ ህፃን ልጅ ልጅም ሊሆን ይችላል normal ህፃን ልጅ ሲስም አንተ በሌላ angle ነው እንዴ የምትረዳው?
አይ ኢየሱስ እኮ ህፃን ልጅ በህፃን ልጅ መልክ የእንትና የመባጽዮን ፍላጎት ነው እሱ። ህፃናትን የሚወዱ እኮ ሰዎች አሉ። ከህፃናት ጋር አሁን ህፃናትን የሚደፍሩ ሰዎች አሉ። ህፃናት ጋር እንደዚህ እንደዚህ እንዲያ ነገር አለባቸው። ስለዚህ መባጽዮን ህፃን ልጅ ፈለገ። መባጽዮን ጥያቄ ነው እኮ።
አፌንም ሳመው ነው
መባጽዮን ህፃን ልጅ ፈለገ።
አፌንም ሳመው። አንተ ህፃን ልጅ አፍህን ቢስምህ በሌላ angle ትረዳለህ ወይ ነው ጥያቄው።
ገጽ
አትረዳም በእርግጠኝነት።
መባጽዮን ህፃን ስለሚወድ ነው። መባጽዮን እንደ ህፃናቶች እንደዚህ መሳም ስለሚፈልግ 174 ላይ ካየው በህፃን መልክ ናለኝ አለው። በምን አምሳል ሆኜ እንደምታይ ምረጥ አለው። መጀመሪያ ኢየሱስ በምን መልኩ ልምጣ ብሎ ምረጥ አለው። የዛኔ አይ በቃ እኔን ከወደድከኝ ህፃን ሆነ ታየኝ አለው። ህፃን የሆነ አጫውተኝ አለው። ህፃን በመሆን እያጫወትከኝ ትታየኝ ዘንድ አለ። ስለዚህ እነሱ ራሱ መራርጠው ነው brother፣ እዚህ ጋር በምን መልኩ መጫወት እንደፈለጉ መርጠው ነው።
ስለዚህ እንደው ህፃንነት እንኳን ቢሆን ምንድነው በአምሳል ደረጃ ነው። የህፃን አምሳል በመያዝ ነው እንጂ ማነው እሱ? ኢየሱስ ክርስቶስ ነው። ሰውየው አልተቀየረም። Okay።
እኮ ከህፃን ጋር ትሳሳማለህ ለአንድ ሰዓት ያህል እንደዚህ አፌ እስኪቀልጥ ድረስ።
ይሄ ለራሱ እኮ በጣም ይሄ ለራሱ fair አይደለም። በጣም የሚያስጠላ ለወሩ ለራሱ።
በአንድ ሰዓት ሰዓት የሚል የለም።
መባጽዮን በነገራችን ላይ ማርያም
የአንድ ሰዓት አፌን እሺ።
እሺ፣ አይ ይሄ እዚህ ጋር እኮ ጨረሰን brother። አሁን አንተ እንትን መባጽዮን ማርያምንም ይስማታል ታውቃለህ? ይሄንን
ላኢላሃ ኢለላህ።
መባጽዮን አባትን እናትየዋንም ልጅየዋንም ነው ለየት የሚያደርገው መባጽዮን እዚህ ነው።
ብሎ መስጠታቸው እኮ ነው የሚገርመው። አሁን ከዚህ ምዕመኑ ምንድን ነው የሚማረው?
ብሩክ መባጽዮን እኮ ኢየሱስን በሕፃን መልክና ብሎ ሳመው። ከዛ እናቱንም ሳመ። ይህን ሰው በምን እንረዳው ነው የምልህ? ምን ትላለህ?
እችኛዋን ስለማውቃት ነበር ለመልስ የመጣሁት እና ወይ ይበልጥ አንድ ቀን ይበልጥ በደንብ አንብቤ ለመወያየት ዝግጁ እሆናለሁ።
አሁን ገጽ 160 ላይ እመቤታችን መለሰችልኝ እንዲህ አለችኝ፣ እኔ በወንዝ ዳር የምገኝ የእርሱ አበባ ነኝ አለችው። ከዛ ኢየሱስም አንድ ላይ መጥቶ ነው፣ ኢየሱስ መጥቶ ነበረ። ከዛ እኔ መድኃኒዓለም ነኝ አለው። ከዛ እናቱም መለሰችልኝ አፌንም ሳመችኝ ይላል። ከዛ ህፃኑም አፌ እንትን ህፃኑም ይዞ አፌን ሳመኝ ይላል። እንግዲህ ማርያምም ኢየሱስም መባጽዮንን ዝም ብለው ነው አፉ የሚስሙት። What's wrong with that?
እኔ እኮ አሁን እኮ አብዱልከሪም ምን መሰለህ፣ አሁን ይሄንን ገድል አሁን ምዕመኑ አንብቦ ምንድነው ከዚህ የሚማረው ነው እኮ። አሁን እኮ ምንድነው ትምህርቱ? ምንድነው ተጨባጩ ነገር ነው? Okay፣ ምንድነው ሰዎች ከዚህ አንብቦ የሚረዱት? ይሄ ነው አሁን ትልቅ ጥያቄ የፈጠረብኝ። በጣም ያሳዝናል። እሺ ደሱ፣ hello ደሱ። Okay፣ የኔትወርክ ችግር አለበት። ሌላ ክርስቲያን እናስገባ። እስኪ ያኔት ሙስሊም ይሁን ክርስቲያን አላወቅኩም። Hello።
ደህና መሻችሁ።
ሰላም ነው?
እንዴት ናችሁ?
አለን አልሐምዱሊላህ። ከየትኛው ቤተ እምነት ነው የመጣኸው?
እኔ ኦርቶዶክስ ነኝ።
ከኦርቶዶክስ። Okay። ጥያቄ መጠየቅ ይቻላል?
ይቻላል።
እሺ፣ ይሄን እንዳለ እናስቀምጠውና አዳማጩም እንዳይሰለች ከመጽሐፍ ቅዱስ ጥያቄ እናቀርባለን።
አይ ቆይ፣ አሁኑ ገድል ላይ ማለት ነው ኦሳማ፣ ገድል ላይ አዎ እንትን አብ ወልድና መንፈስ ቅዱስን ሰው ይሸከማቸዋል እንዴ? ያኔት?
ማለት በአካል?
ማለቴ ሶስቱንም አሁን ተራ በተራ ይሸከማቸዋል።
Metaphorically ምናልባት ቀርቦ ሊሆን ይችላል።
መጥቶ ተሸከማቸው ይላል መጽሐፋቸው።
Metaphorical ነው።
አይ metaphorical ሳይሆን በስርዓት መጥቶ አግኝቷቸው ተሸከማቸው ይላል መጽሐፉ።
እስኪ መጽሐፉን እንየው።
አብ ወልድ መንፈስ ቅዱስም እሱን ተራ በተራ ተሸክመውታል።
እስኪ እንየው እስኪ።
ገድል ገብረ መንፈስ ቅዱስን ታውቃቸዋለህ?
አዎ አውቃቸዋለሁ።
አሁን እሳቸው አንድ የሚታወቁት በዚህ ነው የሚታወቁት። አዎ እስቲ
Okay።
ነፋ እንትን ካለልክ ብታሳይ ሴክ።
እስኪ ለማስፋት ሞክራለሁ። እስኪ እንደዚህ ላድርገውና እስኪ አሁን ክፈተው እስኪ።
እስኪ ይታያል።
ይታያል። እስኪ የበለጠ ለማስፋት ሞክራለሁ። እስከዛው ቀጥል።
እኔን ተጫነኝና ማለት ነው። እኔን ስትነካኝ ጥግ ላይ የሆነ አራት ማዕዘን ነገር ይመጣል።
አዎ፣ ቆይ፣ በዚህ ነው እኔማ የምችልበት። አሁን ማስፋት እችላለሁ መሰለኝ።
እሺ።
እስኪ ቆይ።
እሺ፣ ይኸውና እስከዛ መጽሐፉን ካየው ይኸውና ገድለ ያው ገብረ መንፈስ ቅዱስ።
ገድል ነው።
አቡነ ገብረ መንፈስ ቅዱስ አልሰፋም። ይኸው።
ገድል ነው ማለት ነው።
ቆይ አብዱልከሪም አንዴ ቆይ።
አዎ ኦርቶዶክስ ነኝ አላልክም?
አንድ ነገር ላሳወቃችሁ እፈልጋለሁ። በእኛ በኦርቶዶክሳውያን ዘንድ በመጽሐፍ አምላካውያት ወይም ደግሞ ገድልን ድርሳንን
መከራከሪያ አይደለም።
መከራከሪያነት አይቀርቡም።
እሺ፣ ግን መከራከሪያነት ይቀርባሉ ሚል ካሳየውስ? የእናንተ አስተማሪዎች ደግሞ ለመከራከርነት ይቀርባሉ ብለው ተናግረዋል። ቤተ ክርስቲያኒቷ ነው የምታወራው እንጂ አንተ አይደል።
ሰዎች
አንተ ለዚህ ማስረጃ ስጠን። ማስረጃ ሰዎች አሉ የቤተ ክርስቲያኒቷ እንትኖች፣ የቤተ ክርስቲያን እንትኖች፣ ቀሲሶች ምናምን፣ እነሱ አሁን ቤተ ክርስቲያኒቷን ወክለው ነው የሚያወሩት። ስለዚህ አንተ አሁን አይቻልም ያለ የተባለበትን አሳየን። እኛ ግን ቤተ ክርስቲያኒቷ ደግሞ እንደሚቻል ነው የተናገሩት፣ የቤተ ክርስቲያን አካላት ማለት ነው።
የቤተ ክርስቲያን አባቶችን ነው የምትል አይደል?
አዎ።
Okay፣ እኔ እሱን እኮ ነው የምልህ። እነሱ
በቃ ይቻላል ማለት አይ በቃ አንተ ኦርቶዶክስ አልተወገዘም፣ መጽሐፉን አትከተሉት የሚል ነገር የለም።
ነው እሱ
ስለዚህ ወይ ገድል አልቀበልም ካልክ ፕሮቴስታንቱን ኦርቶዶክስ መሆን አይቻልም ብለው ተናግረዋል። ስለዚህ የቤተክርስቲያን መግለጫ አለ፣ እስቲ ታሳየኛለህ? መግለጫ።
መግለጫዋማ እየነገርኩህ እኮ ነው። የቤተክርስቲያን መግለጫዋ መጽሐፍ ቅዱስ
አሳየን፣ እሺ አሳየን፣ አሳየን። እንትን ገድል እኮ አሳየን። ገድልም አለ አሳየን። ገድል አይደለም የተባለበትን አሳየን።
አሁን መምህራንን ራሱን እየተቃወሙ ላሳይ።
እኔም እኮ ከመምህራኖችን ሳይሆን መምህራን ረጋ በይ brother፣ ረጋ በይ አንዴ፣ አንዴ ተረጋጋ፣ ተረጋጋለህ። ይቅርታ እኮ አንዴ ተረጋጋለህ። በፈጠርክ ተረጋጋና እንትኑን አሳየን። ይሄ መግለጫ ቤተክርስቲያን officially የተናገረችው ካለ አሳየን።
ለዚህ መግለጫ ተጻፈ መከራከሪያ።
እሺ እዚህ ጋር ላሳይክ፣ ይኸው እዚህ ጋር ላሳይክ። ቀሲስ ዲበኩሉ የተናገሩትን ላሳይክ። ቀሲስ ዲበኩሉ አሁን እዚህ ጋር
ያለ ገድል ክርስትና የለም ነው ማጠቃለያው።
ያለ ገድል ክርስትና የለም ብለው በግልጽ ተናግረዋል።
ምን ማለት ነው?
በቃ ገድል ያለ ገድል፣ ገድል ሳያዝ መሆን እንትን ክርስቲያን መሆን አይቻልም።
እና ስለ ሱሪ ሃይማኖት ተከራከሩ ብለዋል።
አዎ።
እኔ አሁን የመምህር ገብረ ማርያምን
እሺ አሁን ገባኝ። በቃ ስለዚህ ከቤተ ክርስቲያኑ መግለጫ ከሌለ ታች ትወርዳለህ። ይቅርታ ይቅርታ፣ በቃ ጊዜ የለንም፣ ጊዜ የለንም። ገድሉ ስህተት ነው። እሺ ይሄኛው ገድሉ ስህተት ነው።
ማስወረድ
አዎ ማስወረድ ነው። አዎ ማስወረድ ነው ያለው። ምክንያቱም በማስረጃ የኦርቶዶክስ ቤተክርስቲያኗ አይሆንም ያለችበትን አሳየን። ወይ ይሄ ገድሉ ስህተት ነው በለን። ገድሉ ስህተት ነው በለን። ስህተት ነው ገድሉ፣ ገድሉ ስህተት ነው ወይ?
ተከታተለኝ ኦሳማ።
ኦሳማ ካልተናገረ ይወርዳል። እሺ ገድሉ ስህተት ነው እኮ መልስልን።
እድሉን ስጠኝና ላውራ አይሻልም?
እሺ እድሉን ስጥ፣ አውራ አውራ። አውሪያ ቤት አይደለም።
እሺ ወንድሜ፣ አሁን ደግሞ አንተ ባልከው አይነት አሁን የተናገሩት ገድል አትጠቀሙ የሚል የለውም። ገድልን ለመከራከርነት አትጠቀሙ የሚሉ አባቶችን ባሳይህ ትቀበለዋለህ አንተ?
ቤተ ክርስቲያኒቷ ያወጣችውን official መግለጫ አሳየኝ።
ስለዚህ ይሄኛውን ጥለነዋል ማለት ነው፣ እንዳታነሳ።
በቃ አዎ፣ ይሄ እንዴት ለምንድን ነው የማላነሳ?
ምክንያቱም አንተ ምንድን ያልከኝ
ይሄ ቤተክርስቲያን ስህተት ነው። ይሄ ገድል ማይቀበል እኮ ሲጀመር እኮ አደጋ እንዳለው ገድሉ ራሱ ይናገራል። አሁን ገድል ይሄኛውን ስህተት ነው ይሄ ገድል። አንዴ ይቅርታ፣ ያኔት ገድሉ ስህተት ነው። ገድሉ ስህተት ነው ወይ? ገድሉ ስህተት ነው ወይ? እሺ ገድለ መባጽዮን ላይ አሁን ኢየሱስ እሺ ያኔት ለመጨረሻ ጊዜ ነው ጠይቀህ፣ ለመጨረሻ ጊዜ ነው ጠይቀህ፣ ገድሉ ስህተት ነው ወይስ አይደለም?
ገድላት ማየት ከሆነ ገድላት ላይ
ገድሉ ስህተት ነው። ገድሉ አሁን እየዛ ላይ የሚያወራው ኢየሱስ እሺ አሁን የትርጉም ስህተት ነው የቅድሙ ለምሳሌ ኢየሱስ ከመባጽዮን ጋር የተሳሳመው ስህተት ነው።
እሱ እንዳስረዳ ክፈተውና ላስረዳ።
ስህተት ነው ወይስ አይደለም? ይቅርታ እንዴ
ክፈተው፣ ስህተት አለመሆኑን የእሱን ላስረዳ ክፈተውና።
እኮ ስህተት ነው ወይስ አይደለም? አንዴ ይቅርታ።
አይደለም እያልኩ
በቃ ሌላ ክርስቲያን ይምጣ። አንዴ ሌላ ክርስቲያን ኦሳማ፣ ሌላ ክርስቲያን ይግባ። ሌላ በቃ እናመሰግናለን፣ እናመሰግናለን።
አብዱልከሪም፣ ክርስቲያኖች አሉ፣ ተራ በተራ እናስገባቸዋለን። የሚገባ ሰው አላጣም።
አይ ሲከብዳቸው ምን ማለት ጀመሩ መሰለ? ሲከብዳቸው ገድል መከራከሪያ አይደለም ወደሚል እየከበዳቸው ሲመጣ ማለት ነው። ገባካ? እንደዛ ደግሞ
ቀጥለው አብዱልከሪም ቀጥል።
አይ እንትን ነው። ቆይ የቀሲስን ላሳያቸው።
Inerrant ነው ማለት
አይ ቀጥል። ቆይ እንትኑን ቪዲዮ download አድርጌ ያሳያቸዋለሁ።
እሺ
አንተ ለምሳሌ ድርሳናት ታምራት አይቻልም።
እሺ
ያለ ገድል ክርስትና ገድላትን ቀመጡም ባይዘ
ይሄ አንዴ ላሰማችሁ፣ አንዴ ላሰማችሁ። ቀሲስ ዲበኩሉ ያሉትን ማለት ነው።
ቀጥል ቀጥል።
አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ
ቆይ። ቆይ፣ ቀሲስ ዲበኩሉ እንትን ልበለው ላሳይ። እሺ አንዴ ይቅርታ፣
አብስር።
ይሄን ላሳያቸው አሁን።
ገድላትን አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም።
ይኸው ሰማችኋ። ገድላትን አልቀበልም ኦርቶዶክስ መሆን ይቻላል ወይ ሲባል አይቻልም ብለው ቀሲስ ዲበኩሉ በግልጽ ነው የተናገሩት።
ያለ ገድል ክርስትና የለም ነው ማጠቃለያው።
በቃ ያለ ገድል ክርስትና የለም፣ ገድላትን ሳይቀበሉ ኦርቶዶክስ መሆን ይቻላል ወይ አይቻልም ብለው በግልጽ ተናግረዋል። የቤተ ክርስቲያኒቷ official ማግለጫ ካለ አሳዩን። እስካሁን ድረስ ቤተ ክርስቲያኒቷ እነዚህ መጽሐፍቶች አይሆኑም ብላ የተናገረችበት የለም። ክርስቲያኖች ሲከብዳችሁ ማይሆን ነገር አታወሩ። ቀጥሉ። ሰማ
በጣም ነው የሚገርመው። ምን ለማለት ፈልጌ ነው? በጥቅሉ ወደ አማኑኤል ከመግባታችን በፊት አንደኛ ወንድማችን አብዱልከሪም እንዳለው ለብዙ ቀናቶች ለብዙ ጊዜያቶች ገድል መከራከሪያ መጽሐፍ ሊሆን አይችልም የሚለውን መፈክራቸውን okay በማስረጃ ያስቀምጡልን ያለው እኮ መግለጫ ቤተክርስቲያኗ ያስቀመጠችው መግለጫ አለ ወይ? ምን ገድላት ለክርክር የሚሆኑ መጽሐፍ አይደሉም የሚል መግለጫ ከሰጠች okay ማስረጃ ያምጡ ነው። ማስረጃ ሲባል እንደምታዩት የለም፣ ማስረጃ የለም። እንደምታዩት ሊያቀርቡ አልቻሉም። ስለዚህ ማስረጃ ሳይኖራቸው እንዲህ የሚሉበት ምክንያት ምንድን ነው? ስለተሸማቀቁበት፣ ስለፈሩት ነው። መጽሐፉን ስላፈሩበት ነው። በጣም ነው የሚያሳዝነው። አንደኛ ማለት ነው። ሁለተኛ ደግሞ እኛ መከራከር አንፈልግም። እህት ወንድሞቼ፣ መጽሐፉ okay መከራከሪያ አይደለም ምናምን ነገር ካሉ እኛ መከራከር ሲጀመር አንፈልግም። ወደዚህ እኮ ስንመጣ እኮ ልንከራከር እኮ አይደለም ልንግባባ እንጂ። ክርክርም የምትፈጥሩት ራሳችሁ። Okay እኛ እኮ ልንከራከር እኮ አይደለም እዚህ የምንመጣው፣ ማስረጃ ብለን ልናሳይ ነው። አስረዳን እኮ እያልን ያለ ነው። ይሄን ቦታ አንብበህ አስረዳን ማለት መከራከር ማለት ነው እንዴ? አይደለም። ስለዚህ ራሳችሁ ናችሁ ይሄን ለራሱ እንትን የምትሉ አያስኬድም፣ በጭራሽ ሊያስኬድ አይችልም ነው። እሺ ወደ አማኑኤል እንምጣ። አብዱልከሪም አማኑኤልን አስተናግዶ፣ አማኑኤልን አስተናግዶ።
አይ ቀጥል ቀጥል።
ቀጥል፣ ኧረ ቀጥል።
አማኑኤል ኦርቶዶክስ ነህ? አማኑኤል ይሄ ቅድሙ ልጅ ነው ማለት ነው። እሺ አማኑኤል ይሰማል?
እሺ፣ አዎ ይሰማል።
አማኑኤል እሺ፣ ጥያቄ የማትመልሰው ልጅ ትመልሳለህ? እንዴት ነህ?
ቀጥል ቀጥል። አሁን አለሁ።
እሺ አብ ወልድ መንፈስ ቅዱስ እንትን በምንድን ነው የሚለያዩት? በአካል ነው በመለኮት ነው የሚለያዩት?
በአካል ነው የሚለያዩት።
Okay፣ ይሄ የሚለያዩት ቅድመ ዓለም ነው አይደል? ዓለም ሳይፈጠር ነው።
አዎ።
Okay፣ ይሄ አካላቸው የፍጡር ነው ወይስ መለኮት ነው?
አካላቸው የመለኮት ነው።
ስለዚህ አሁን የሚለያዩት በአካል ነው አልከኝ። ከዛ ደግሞ አካላቸው ደግሞ መለኮት ነው አልከኝ። ስለዚህ በመለኮት ነው የሚለያዩት ማለት ነው።
ኧረ ከባድ ከባድ ከባድ
አይደለም፣ አይደለም።
መጀመሪያ ስጠይቀው ጥያቄውን በመለኮት አይደለም አለኝ። አዙሬ ስጠይቀው ደግሞ ነው አስበ
ጥያቄው
ከባድ ጨዋታ ነው። ሱብሃንአላህ።
እኮ አሁን ምን አልከኝ? የሚለያዩት በአካል ነው አላልከኝም? አማኑኤል
በአካል ነው የሚለያዩት።
እኮ ያ የሚለያዩበት አካል ፍጡር ነው።
አሁን የምትለው ጥያቄ አልገባኝም።
በደንብ አስብ።
ቀጥታ ብታደርገው።
አንተ እኮ በአካል ነው የሚለያዩት ያልከው አንተ ነህ።
እኮ አዎ፣ በአካል ሶስት በአምላክነት አንድ።
በአካል የሚለያየው እኮ ያ የተለያየው አካላቸው የፍጡር ነው ወይስ መለኮት ነው?
ምን ብዬ ላስረዳህ? እንዲህ አንተ አልገባልህ።
ገና ሳታስረዳኝ ነው የማይገባኝ።
መጀመሪያ ለምን ክፈተው።
ለማስረዳት አንድ ቃል ሳታወጣ አልገባለህ ትላለህ።
ኧረ ምን ሆንክ?
እሺ አማኑኤል፣ አንተን አልገባም ያልከን ወንድሜ አላህ ሂዳያ ይስጥ። ለማንኛውም ሌሎች ክርስቲያኖች እየገቡ ስለሆነ ምናልባት እንቅልፍ መጥቶብሃል መሰለኝ። አማኑኤል ተኛ፣ ብተኛ ይሻላል። እንቅልፍ ሳይመጣ አይቀርም። በጣም ነው እየተኛ ያለ። እኛ ላይ ተኛ፣ ፍራሹ ላይ ተኛ፣ እኛ ላይ ተኛ። እሺ ሮሜ።
አቤት።
ይኸው አብዱል ከሪም ቀጥሉ።
ሮም እንዴት ነህ? ሮም።
Hello።
ይሰማል ይሰማል።
Hello፣ ይሰማችኋል?
ሮም፣ አዎ ይሰማናል።
እሺ፣ ሰላም ናችሁ?
አዎ አልሐምዱሊላህ ረብል ዓለሚን። እንዴት ነህ? ሮም፣ ኢየሱስ ባሪያ ነው?
ደህና ነኝ፣ ሰላም ነኝ።
ኢየሱስ ባሪያ ነው? ኢየሱስ ባሪያ ነው? ሮም፣ ኢየሱስ ባሪያ ነው?
ይሰማል?
ይሰማል። አዎ ኢየሱስ ባሪያ ነው ወይ?
Normally እንደምናስበው ባሪያ አይደለም።
እኮ ኢየሱስ ባሪያ ነው ወይ? በትክክል መልስልኝ። ማለት ባሪያ ነው፣ የአምላክ ባሪያ ነው። እሺ። ኔትወርኩ አይሰራም። የልጅ ኦሳማ
ባሪያ ሊሆን አይችልም። ልጅ ለሰው ልጅ ብሎ ባሪያ ሆኗል።
የአምላክ ባሪያ አይደለም። የአምላክ ገባኝ። የአምላክ ባሪያ አይደለም። እ?
አንዴ።
በቃ አይ ኔትወርክ ችግር አለ። ሌላ ሰው
ኔትወርኩን ያስተካክል።
ያ ሌሎች ክርስቲያን ስላሉ ሀይላብ የሚለው ክርስቲያን ነው ሙስሊም? ክርስቲያን ወገኖቻችን ስትገቡ please ኔትወርካችሁን በቻላችሁት ያክል ለማስተካከል ሞክሩ። አላህ እሺ ሀይላብ።
ወይ እንዴት አመሻችሁ?
ክርስቲያን ነህ ወይስ ሙስሊም?
ክርስቲያን ነኝ።
በጣም ጥሩ። ቀጥል አብዱልከሪም ቀጥል።
ቀጥል ኦሳማ።
No አስፍቻለሁ። አሁንም አስፍቻለሁ እኮ እንዴ። እኔማ በየቀኑ እኮ ነው እዚህ ጋር እየተናገርኩ ያለሁት። ቀጥል፣ ሀሳብን እንትን በል ቀጥል። ወይ
እሺ ኦርቶዶክስ ነህ ሀይላብ?
አዎ ኦርቶዶክስ።
እሺ ኢየሱስ ከአብ ነው የተገኘው?
የአብ ልጅ ነው።
ከአብ አልተገኘም?
ከአብ የተገኘው ማለት የሰረጸ ማለት የሰረጸ የሚባለው መንፈስ ቅዱስ ነው።
እኮ ከአብ ነው የወጣው ነው ኢየሱስ?
የተወለደው።
እኮ ከአብ ነው የተወለደው ማለት ነው አይደል?
አዎ።
ከአብ ከመወለዱ በፊት የት ነበረ? ራሱ አብ ነበረ?
ራሱ አብ ነበር። ራሱ አብ ሳይሆን አንድ መለኮት ነው ያለው። አንድ መለኮት ባህሪ ያለው አንድ አዳምጠኝ መጀመሪያ። አንድ መለኮት ነው ያለው። ይህ ስንት አካል አለው? ያ መለኮት አብ፣ ወልድ፣ መንፈስ ቅዱስ የሚባል አካል አለው። ይሄ አንድ መለኮት በሶስት አካል የሚገለጥ ማለት ነው።
ይኸውልህ አሁን እዚህ ጋር ሃይማኖተ አበው ላይ ይታያል። ሃይማኖተ አበው ነው ዘሚናስ ሃይማኖተ አበው እዚህ ላይ አሁን አብ ጥንት የሌለው ነው፣ ከማንም አልተወለደም፣ ስለዚህ የባህሪ አባት ይባላል ይላል። አብ ከማንም አልተወለደም ይላል አይደል? አብ ከማንም አልተወለደም ከተባለ ወልድ ደግሞ ከአብ ነው የተወለደው ከተባለ ወልድ ምንጭ አለው አይደል? ወልድ ምንጭ አለው።
እንደሱ ነው። No አይ ምንጭ አይደለም። ይኸውልህ ሃይማኖት
እሺ እንደዛ ካልክ ደግሞ ላስረዳቸው። ኢየሱስ ከአብ አልተወለደም ማለት ነው። እንደዛ ከሆነ ከአብ አይደለም ማለት ነው አይደል?
ወንድም ከይቅርታ ጋር ላቋርጥህና አንድ ነገር ላስረዳህ፣ እንደ ክርስቲያን ሆኜ ማለት ነው። እየሰበኩ ሳይሆን አንድም መማማር ስላለብን በዚህ መልኩ ላስረዳህ።
ችግር የለውም። እሺ።
ሃይማኖተ አበው ላይ አሁን ወይ አንድን ቁንጥል ሀሳብ ይዘን ሳይሆን ሙሉ concept ኡ የምንረዳው ከሆነ ምን ያስረዳህናል? አብ ወልድ መንፈስ ቅዱስ የሚባል አካል አለ። ይህ አንድ በአንድ መለኮት ይጠራል። አብ ከወልድ አይበልጥም፣ ወልድም ከመንፈስ ቅዱስ አያንስም፣ ወልድ በመወለዱ ከአብ አያንስም እያለ ያስረዳል። ይሄ የባህሪ ህልውናው መገለጫው ገባ። አሁን አብ
ቆይ ቆይ አይገናኝም። አንተ አሁን ልክ ተረዳ። እሱ concept እኮ አንተ ሳትጨርሰው አውቀዋለሁ፣ ገብቶኛል። ግን ጥያቄን አይመልስልኝም። ጥያቄን address አያደርግልኝም።
Address ባያደርግልህም አንዴ ታዳምጠኛለህ። ምክንያቱም ወደ point ኡ ስለምገባ ማለት ነው። ባታቋርጠኝ ደስ ይለኛል ከይቅርታ ጋር።
Lecture ሊሆንብን ነው። እኛ ጥያቄና መልስ ነው የፈለግነው። ይቅርታ። ምክንያቱም አሁን አንተ አሁን ተረድቻለሁ፣ ሀሳብን ተረድቻለሁ። አሁን አንተ እኔ የኔን ጥያቄ address አያደርግልኝ ገብቶኛል። አሁን የወልድ ከአብ በመወለዱ አስወጣኸው ወጣ።
ዙሪያ ጥምጥም እየሄደ ነው። ምንም አያስፈልግም።
አዎ እኮ በቀጥታ ክርስቲያኖች ቀጥታ መልሱልን ጥያቄያችንን፣ ቀጥታ መልሱልን። ፊት ለፊት ላይ እኮ ነው አሁን የሃይማኖት አበው ከፍቼ አሳይቻለሁ። የእናንተ የሃይማኖታችሁ እንግዲህ መጽሐፍ ነው፣ በቤተ ክርስቲያን ትልቁ መጽሐፍታችሁ ነው። I think ማለት የአባቶች እንግዲህ apostolic succession እኛ ጋር አለ የምትሉት ነው እንግዲህ።
ታይም hello ታይም። Okay፣ ሙስሊም ነህ?
ሙስሊም ነኝ።
ማሻአላህ። ወአለይኩም ሰላም። እሺ ሳሚኮ ሳሚኮ፣ okay፣ profile ኡን ሳይሆን እንግዲህ ሙስሊም ነው። እሺ ክርስቲያን ወገኖቻችን ካላችሁ ግቡ፣ guest ላኩ። ታች እዚህ እንደማያችሁ የላችሁም። ግቡና እስኪ መጽሐፍ ቅዱስን አንብቡልን፣ እንማማር፣ እንጠያየቅ። Okay ወንድማችን ወጥቷል። እሺ ወገኖቻችን ግቡ ግቡና ኢንሻአላህ እናንተም ኢስላም ላይ ጥያቄ ካላችሁ ጥያቄዎቻችሁን በስነ ስርዓት ትጠይቃላችሁ። እኛም ያለንን point ኦች ያሉንን ሀሳቦች ለእናንተ እናቀርባለን። እንማማር እያልን ነው። ቤታችን ክፍት ነው፣ ብትገቡ ደስ ይለናል። እስከዛው ድረስ አብዱልከሪም እስኪ ስለ ሃይማኖት አበው ይዟል መሰለኝ። እስኪ ቀጥል እስኪ አብዱልከሪም።
እስኪ ክርስቲያኖች ካላችሁ ግቡ። በነገራችን ላይ ኢየሱስ አምላክ ፈጠረኝ ብሎ ተናግሯል። እዚህ መጽሐፍ ላይ አምላክ ፈጠረኝ ብሎ ኢየሱስ አሁን በግልጽ በግልጽ እንደተናገረ ይናገራሉ። እነሱ ሲፈስሩ ያጣምሙታል እንጂ፣ እነሱ ሲፈስሩ በቃ ያጣምሙታል እንጂ ኢየሱስን ንግግር ብቻ ካየ ነው እኔ አምላክ ፈጥሮኛል ብሎ በግልጽ በግልጽ ተናግሯል። ግን እነሱ ያንን ሲያስተላልፉ የመረጡትን ነው መጽሐፍ ቅዱስ ላይ የሚያስቀምጡት። ሲቀጥል ደግሞ እንትን ይሉታል። ይሄ እዚህ ላይ እንኳን የኢየሱስ ንግግር እንኳን ሲያቀርቡ በጣም አጥምሞ ነው የሚያቀርቡት። ስለ የኢየሱስ ንግግር ያመጡታል፣ ግን ሲፈስሩ ያጣምሙታል። አሁን እዚህ ጋር ሃይማኖተ አበው ዘስምዓት ላይ ካያችሁት በግልጽ እዚህ ጋር ከታች እንደምትመለከቱት አሁን የሚያወራው ሰውዬ ነው፣ ቄርሎስ ነው። እዚህ ጋር እርሱ የተነገረለት ይህ ነው ካለ በኋላ ዳግመኛም ሰው ስለሆነ አለ። የእሱን commentary ያስገባ፣ ግን ኢየሱስ የተናገረውን አስገባ። ሰው ሊድኑበት እግዚአብሔር ፈጠረኝ ይል ዘንድ ተገባው ይላል። ስለዚህ ኢየሱስ እግዚአብሔር ፈጠረኝ ብሎ ተናግሯል። እነሱ አይ ሰው ስለሆነ ነው ይሄን ያለው ምናምን እያሉ ያጠሙታል። ግን እዚህ ጋር ሲያስተላልፉ ግን እግዚአብሔር ፈጠረኝ ይል ዘንድ ተገባው። ከዛ እንደውም ከፍላችሁ ካያችሁት ሰው ሆነ እንላለን ካሉ በኋላ የራሳቸውን ሀሳብ ይናገሩ። ከዛ ግን እኔ ተፈጠርኩ የተባለው ቃል ይላል። ስለዚህ ኢየሱስ እኔ ተፈጠርኩ ብሎ ተናግሯል ማለት ነው። እግዚአብሔር ፈጠረኝ እኔ ተፈጠርኩ ሲል በግልጽ ይኸው እንደተናገረ ያስቀምጣሉ። ስለዚህ ክርስቲያን ወገኖቻችን ናቸው የራሳቸውን ሀሳብ በማስገባት የሚናገሩት እንጂ ኢየሱስ አምላክ እንዳለው ተናግሯል። ሰው አምላክ እንደፈጠረውም ተናግሯል። ስለዚህ ፍጡር እንደሆነ በግልጽ ተናግሯል ማለት ነው። በግልጽ እንደተናገረ ይናገራል።
ጀዛከላህ። እስኪ ወደ ረጁ ዞር እንበል። እሺ ረጁ፣ ረጁ mute ኡን አንሳው።
ሰላም አለይኩም ኡሳማ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
በጣም ነው ማደንቃችሁ፣ በጣም ነው የምትመቹኝ። በርቱልኝ።
አላህ በርታ አንተንም።
አሚን አሚን። በጣም ነው የምትመቹኝ። አላህ እናንተ እድሜያችሁ ያርዝምልኝ።
አሚን ወኢያክ ያ አኺ። እሺ፣ እስኪ መስመር ላይ ትላለ። እሺ ጃን።
ሰላም አለይኩም ሙላህ ነው ስሜ፣ ኢስላም ነኝ።
Okay፣ ስትራቴጂዎችን እያስቀመጥን ቀመሮችን እየዘረጋን ሰላሙ አለይኩም ስትሉ በቃ።
ወላሂ እስላም ነኝ፣ ሙስሊም ነኝ። ከትግራይ ነው ከመቀሌ።
አያስፈልግም። ማሻአላህ። አይ እኔ ለማለት የፈለግኩት ክርስቲያን እየመሰሉን እዚህ ጋር የምናስገባቸው ሰዎች ቀመሮችን እየቀመርን ነበር እና እዚህ ጋር ስትገቡ ደግሞ ሙስሊሞች ናችሁ እና በጣም ደስ ይላል። ማሻአላህ። አላህ ሙስሊም አድርጎ ይግደላችሁ ይግደለን።
አሚን።
እሺ እንግዲህ ወገኖቻችን የሉም፣ እንግዲህ ወገኖቻችን የሉም፣ ሊገቡ
ኡሳማ ቀጥል። አንተ ስቀጥል እንትን ነው ይሄ ገድሉን የቀድሞ ያነሳነውን point እስቲ ስናነሳ ይገባሉ። I think እሱን ቀጥል ወይ ሆነ።
እስኪ ካሜራውን ልበላ።
Okay፣ እስኪ comment እታች ያሉ ሰዎች እስኪ ምናልባት የሆነ በ comment አዲስ ነገር ካየ አንዴ comment ኡን ታጠፉታላችሁ። አንዴ ቆይ እስኪ comment ላይ ምናልባት invite guest መላክ የማይችል ክርስቲያን ካለ invite እንድንልክለት። አንዳንዴ እንደዚህ ያን ነገር ይፈጠራል። እሺ፣ እኔ ነኝ የከፈትኳችሁ። አስገባኝ። Okay፣ ሮሚ አስገባኝ። እስኪ ኔትወርኩ ከሰራለት ሮሜን እንሞክር፣ ሮሜን እንሞክር እስኪ። ቅድም እኮ ኔትወርክ አስቸግሮን ነው። ሌሎቹ እንዳለ እንግዲህ ሙስሊም ሰው ነው የሚታየኝ። እስኪ እዚህ ጋር ሮሜ። እሺ፣ ዛሬ by the way ብዙ tap tap copy link አልተደረገም። ድንገታዊ ያነቃቃል፣ ውይይቱ ያነቃቃል እንጂ እዚህ ደረጃ እንደርሳለን ብለን አላሰብንም ነበር። ግን እሺ ሮሜ።
እሺ hello፣ አሁን ይሰማል?
እንደው ኔትወርክ ተስተካክሏል ብለን ትንሽ እናስባለን።
አሁን አይሰማም?
እስኪ earphone ህን ወይ እስኪ አስተካክል። የሆነ ጓገጭ የሚል ነገር አለ።
እሺ።
ታውቃለህ፣ ይሄ earphone በጣም ኃይለኛ ነው። Earphone ሰክተን ስንጠቀም ይሄ የገመዱ earphone ድምፅ ይስባል። ድምፅ የመሳብ ነገር አለው እና እዚህ ጋር ያስተጋባል።
አሁን ይሰማችኋል?
ይሰማል። እስኪ በዚሁ ትቀጥላለህ ብዬ አስባለሁ። እሺ፣ ከየትኛው ቤተ እምነት ነው የመጣኸው?
ከተሐድሶ ነው የመጣሁት።
Okay፣ ተሐድሶ። አብዱልከሪም ቀጥሉ፣ ቀጥሉ። ምንም ሳታንገራግር ቀጥል አብዱልከሪም።
ተሐድሶ ያው okay፣ ከተሐድሶ ነው።
አዎ።
Okay፣ ሮም እሺ፣ ምን ላንሳለት? እሺ፣ ቀለል ያለ ነገር።
ኢየሱስ አምላክ ነው ስለሚለው ቪዲዮ አይቼ ነበረ ወደ live ነው የተቀላቀልኩት። ስለዛ ጥያቄ።
እስኪ አልገባኝም። የኦሳማ ቪዲዮ አይተህ ነው?
አይ ስለ ኦሳማ የሆነ ቪዲዮ አይቼ።
በቃ።
Okay፣ እሺ ቀጥል። እሺ።
መጽሐፍ ቅዱስ ላይ ኢየሱስ ምንም አምላክ ነኝ የሚለው ነገር የለውም ብለህ በ33 ዓመትም ሲኖር አምላክ ነኝ አላለም ስለሚለው ጥያቄ ነበረ።
ጥያቄ ሳይሆን የለም ብዬ በአራት ነጥብ እየዘጋሁ ነው።
እሺ፣ እኔ ደግሞ መልስ አለኝ ለጥያቄ።
ምን አይነት መልስ ነው ያለ?
ዮሐንስ ወንጌል ምዕራፍ 20 ቁጥር 28።
እሺ፣ ጥያቄ ምንድን ነበር መጀመሪያ? ቆይ ከመመለስ በፊት።
በመጽሐፍ ቅዱስ በተበረዘው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ ነኝ አይልም፣ አምልኩኝም አይልም ነበረ ያንተ ጥያቄ። እና ክርስቲያን ወገኖቻችን ሰው አታምልኩ፣ ወደኛ ሃይማኖት ኑ ብለህ ነበር ቪዲዮ ያየኸው እና like እንደ invite እያደረገ ነበረ ወደ live እንድንገባ አይደል?
አሁን በአጭር ቋንቋ ወንድምየው፣ በአጭር ቋንቋ አለ ያልከኝ ነው መጽሐፍ ቅዱስ ላይ አምላክነቱን የተናገረበት?
አዎ።
እዛ ጋር ኢየሱስ አይደለም እኮ ሮም፣ አይ ሩቅ ሳትሄድ ዮሐንስ 28 ላይ የሚያወራው ቶማስ ነው እንጂ ኢየሱስ አይደለም አይደል? ኦሳማ ደግሞ ጠየቀ።
እኮ ግን ምን አለው?
መጀመሪያ ያኛውን ሌሎች ሰዎች አይ እሱን አይደለም፣ እሱ ጋር እንመጣበታለን።
ምን አለው? ጌታዬ ቆይ።
ቆይ አይ እሺ ቀጥል።
አቤት።
አይ እንትን እንዲል እኮ ነው፣ እንትን እንዲል ማለት ነው። አይ እንዲያሳይ እንትን እንድታሳየው ሮም መጀመሪያ ወደ ሌሎች ሰዎች ተብለዋል ወይስ አልተባለም የሚለው ላይ ችግር የለውም እኮ፣ አልተባለም። Still ግን ተብሏል ወይስ አልተባለም የሚለው ለማውራት መጀመሪያ ግን ኢየሱስ እንደዛ ብሎ ተናግሯል ወይ ነው። በቃ ይሄ ነው የኡሳማ ጥያቄ። ካለ አለ በለን ራሱ የተናገረበት።
ራሱ እኔ ራሴ እኔ አምላክ ነኝ directly እኔ አምላክ ነኝ የሚለውን አላለም።
በጣም ጥሩ። ቆይ አንዴ ሮሚ፣ አንድ ነገር ልናገር። ሰምታችኋል። ሮሚ እናመሰግናለን። ታውቃላችሁ በ live ፕሮግራም ላይ እንደዚህ ማለት ነው ክርስቲያን ወገኖቻችንን ኢየሱስ ክርስቶስ ቃል በቃል መጽሐፍ ቅዱስ ላይ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ ብሎ ተናግሯል ወይ ብዬ ስጠይቃቸው እንዲህ በጣት የሚቆጠሩ ናቸው። ቃል በቃል አልተናገረም ብለው okay ለማስረዳት የሚሞክሩት በጣት የሚቆጠሩ ናቸው። ትንሽ ናቸው በጣም። ከእነሱ መካከል ሮሚ አንዱ ነው። Okay፣ ምን ለማለት ፈልጌ ነው? ብዙዎቹ ወገኖቻችን አዎ አለ ይሉና ሌላ ውስጥ ይገባሉ ማለት ነው። የማይመስል ነገር ያመጣሉ፣ የማይመስል ነገር ያመጣሉ። ይሄ ደግሞ ከምን አንጻር ነው? የለም ብሎ ለመመስከር ለመናገር ስላፈሩ ነው። ይሄ ነው እውነታው ማለት ነው።
Okay እሺ፣ ሮሚ አሁን እስኪ እሺ፣ ቃል በቃል አምላክነቱን አልተናገረም። እኔ አምላክ ነኝ አምልኩ ብሎ አልተናገረም። በጣም ጥሩ። እሺ፣ በተግባርስ አሳይቷል አምላክነቱን በተግባር?
አይ፣ አምልኩኝ የሚለውን ቶማስ ጌታዬ አምላኬ ሲለው አይ እኔ አምላክህ አይደለሁም አታምልከኝ አይደለም ያለው አይደለ?
እሺ፣ ቶማስ አምላክ ያለው ኢየሱስ ክርስቶስን ነው።
አዎ፣ ኢየሱስ ክርስቶስን ነው።
በጣም ጥሩ። አንድ ምሳሌ ላስቀምጥልህ። አንድ ምሳሌ ላስቀምጥልህ። ዛሬ ቀኑ እሑድ ነው አይደለም?
አዎ።
በደንብ አድርገህ አዳምጠኝ። አርብ ላይ ጓደኛህን ቀበርከው እንበል። ምሳሌ እየሰጠው ነው። ጓደኛህን አይበለውና አርብ ላይ ቀበርከው፣ ሞተ።
እሺ
ዛሬ እሁድ ዛሬ ማለት ነው፣ ጠዋት አካባቢ ላይ ማለት ነው። ከመቃብር ተነስቶ ፊት ለፊት መጣ። ልብ ብለህ አዳምጠኝ። ከዛ ኦ አምላኬ ተገርመህ ማለት ነው። እንግዲህ ይህ ሰውዬ መቃብር ቀብረኸዋል። Okay፣ 3 ቀን ቆይቶ ፊት ለፊት መጣና አየኸው። በዛን ሰዓት ኦ አምላኬ አምላኬ ስትል ተገርመህ አምላኬ ስትል አምላኬ ያልከው ፊት ለፊት ያለውን ጓደኛህን ነው ከቀብር የተነሳው ነው አምላኬ ያልከው ወይስ እንግዲህ እሱን እያየህ ነው ኦ አምላኬ እያልክ ነው እሱን እያየህ ማለት ነው። ስለዚህ አምላኬ ያልከው ከቀብር ተነስቶ የመጣውን ነው ወይስ ፈጣሪ ነው አምላኬ ያልከው? እችን ብቻ መልስልኝ።
ፈጣሪ ነው ያልኩት፣ ምክንያቱም ኢየሱስ ፈጣሪ ስለሆነ አምላክ ስለሆነ ማለት ነው።
በቃ አሁን በቃ ሰምታችኋል። ከመቃብር ተነስቶ የመጣውን አይደለም አምላክ ያለው ማለት ነው። ግን እሱን እያየ ነው አምላክ ያለው። ግን እሳ ፈጣሪውን ነው አምላክ ያለው። ለምን አምላክ ያለው ተገርሞ ነው። ከመቃብር ተነስቶ ስለመጣ ማለት ነው። ተገርሟል ነው። ቆይ አልጨረስኩም።
አይደለም አይደለም።
ቆይ አንዴ አልጨረስኩም። ሀሳብ ጨርስ መልሰልኛል እኮ ጨርሻለሁ። ኢየሱስ ክርስቶስም ይሄን የተከሰተው ሌላ አይደለም። ገብተን መመልከት እንችላለን። ቶማስ ክርስቶስን ያየው አይቶ አምላክ ያለ ተገርሞ ነው። ከመቃብር ተነስቶ መጣ ኢየሱስ ክርስቶስ አይደለም።
ተገርሞ አይደለም ያለው እዛው ምዕራፍ ቁጥር 27።
ቆይ እሱ ጋር እንመጣለን። ቶማስ አምላክ ያለው ክርስቶስ ከመቃብር ተነስቶ አይቶት ነው አይደለም?
አይቶት ነው።
በቃ ስለዚህ
አይቶት ብቻ አይደለማ ኦሳማ፣ አይቶት ብቻ አይደለማ።
እሺ ቀጥል።
አይቶት ሳይሆን ወደ ጣቶቹን ወደ ኢየሱስ ክርስቶስ ቁስሎች እንትን ልኮ ቁስሉን ሲነካ ነው የተገለጠለት።
ለምንድን ነው የላከው? ሮም ለምንድን ነው ጣቱን ቶማስ ወደ ኢየሱስ ያስገባው?
ስላላመነ ለማረጋገጥ አምላክነቱን።
ኧረ በፈጣሪ፣ ኧረ በፈጣሪ፣ ኧረ በፈጣሪ። እሺ አሁን በቃ አውዱ ያስፈልጋል። አውዱን አጠር አድርጌ ልንገርክ። መጀመሪያ እዛው ላይ አውዱ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ሳትሄድ ዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ ሌሎቹ ደቀ መዛሙርት ጌታን አይተነዋል አሉት። ግን የችንካሩ ምልክት በእጆቹ ካላየው፣ ጣቴን በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው ይላል። ቶማስ እጄን ያላስገባው አላምንም እያለ ያለው ኢየሱስ ከሞተ በኋላ አይተነዋል ስላሉ ነው። እሺ እቺን ትምህርት ውሰዳት። እሺ እዚህ ጋር እጄን ሳላስገባ አላምንም አለ ቶማስ። ሌሎቹ ሰዎች አይተነዋል፣ እሱ ደግሞ ምን አለ? አይ እጄን ካላስገባው አላምንም አለ። ስለዚህ ኢየሱስ መነሳቱን አላምንም ነው እያለ ያለው እዚህ ቁጥር 25 ላይ ማለት ነው። ከዛ ቁጥር 27 ላይ ከዚያም በኋላ ቶማስን ኢየሱስ ምን አለው? እሺ ጣትህን ወደዚህ አምጣ እጆቼን አስገባ አለው። እጆችን አስገባ አለው። ስለዚህ እዚህ ጋር ጣቱን እያስገባ ያለው ኢየሱስ ከሞት መነሳቱን ስላላመነ ነው። እነሱ አይተነዋል ሲሉት እሱ አላምንም አለ። አሁን ተግባባና?
ከመቃብር መነሳት ነው እንጂ አምላክነቱን አይደለም እየመሰከረ
ስለ አምላክነት የተወራ አይደለም እዚህ አውድ ላይ። እሺ ከዛ በኋላ ቶማስ እጁን አይደለም ልትለ ነው በፈጠረ አሁን ቶማስ የተናገረው ነገር አቅርበንልህ።
አይደል no፣ እኔ የምልህ ያለሁት ማለት ነው አምላኬ የሚያለው በግርምት ሳይሆን አምላክነቱን አምኖ ነው። Language ን እኮ manipulate እያደረጋችሁት እኮ እና
እሱን አንተ ነው የምትለው፣ እኛ አውዱን ጠብቀን የምንፈታው brother፣ ከይቅርታ ጋር። አንደኛ እዚህ ጋር አለመታመን አለ እንትን exclamation ቶማስ exclaim። ለምሳሌ New Living Translation እንግሊዝኛው ብታይ almost ከ90 በላይ ሊቃውንቶች ነው እዛ ላይ የተሳተፉት። እዛ ላይ ለምሳሌ ብትመለከተው "My God and my Lord, Thomas exclaimed" ብሎ ነው የሚናገረው። Thomas exclaimed በግልጽ ማለት ነው።
እሺ ስለ በአውዱ ካልከኝ ማለት ነው።
አውዱ ላይ ቆይ የምትገረመው በምንድን ነው ሮም? ቆይ የምትገረመው ማታምነው ነገር ሲሆን ነው አይደል?
አዎ።
አዎ፣ እዚህ ጋር ቶማስ ደግሞ እኔ አላምንም ብሎ ነበር። እጄን ካላስገባው አላምንም ብሏል። ቁጥር 25 ላይ አይደል?
አዎ።
ችንካሩ ምልክት ካላገባው በእጁ ከጎኑም ካላገባው አላምንም አላቸው ይላል። እነሱ እኮ አይተነዋል ኢየሱስን ሲሉት እኔ አላምንም አለ።
ከዛ ኢየሱስን አገኘው። ኢየሱስን አግኝቶት ራሱ አላመነም። እጄን ላስገባ አለ። ኢየሱስ ደግሞ እሺ ጣትህን ወደ እኔ አምጣው፣ እጆችን ማስገባ አምጣና በጎኔ አግባው አለ። ያመንክ እንጂ ያላመንክ አትሁን አለው። እሺ እጁን አስገባ። ከዛ my God and my Lord አለ። በቃ ጌታዬም አምላኬም አለ። ካፉ የወጣው ይሄ ንግግር ብቻ ነው። አንተ ጌታዬና አምላኬ ነህ አይልም እዛ ጥቅስ ላይ።
ጌታዬና አምላኬ ነው የሚለው። ጌታዬም አምላኬም ነው ያለው።
አዎ እኮ ጌታዬም አምላኬም ለማ እዚህ ጋር አሁን አንተ ይላል ኢየሱስን ይላል፣ እዚህ ጋር ኢየሱስን ነው ይላል።
እኮ ግን አሁን ስለ ዮሐንስ ወንጌል አውድ
እዚህ ላይ ቶማስ፣ ቆይ የቶማስ ንግግር፣ ካፉ የወጣው የቶማስ ንግግር የትኛው ነው?
ጌታዬ አምላኬም፣ ጌታዬ አምላኬም ነው ያለው።
በቃ
አምላኬም ነው ያለው።
እኮ አምላኬም እና ታዲያ ጌታዬም አምላኬ my God and my Lord ማለት ነው። አዲስ ነገር እኮ የለውም።
ጌታዬም እኮ አይደለም፣ ይኸውልህ
የኔ እኮ አምላኬና ጌታዬ ነው።
ዮሐንስ ወንጌል ማለት ነው። አንደኛ በአጠቃላይ አውዱን እንከተል ስላልክ ዮሐንስ ወንጌል የሚጀምረው ኢየሱስን ምን ብሎ ነው የሚጀምረው?
ከቁጥር 1 ነው ልትል ነው?
አይደል? No፣ ዮሐንስ ወንጌል በግላጩ
እዚህ ላይ ተጨረሰን። መጀመሪያ እዚህ ጋር እንጨርስ። እኔ እኮ አሳየው Thomas exclaimed ብሎ ነው የዘጉት እነሱ። በቃ my God and my Lord Thomas exclaimed፣ በቃ ቶማስ exclaim አደረገ ነው። በነገራችን ላይ ይሄ የእንትን ነው፣ የ exclamation ነው የሚባለው ነገር እኛ አይደለም ያመጣነው። የኦርቶዶክስ የድሮ ያሉ ቤተክርስቲያኖች ቤተክርስቲያን አባቶች ራሱ የተጠቀሙት ነው። ለምሳሌ Theodore of Mopsuestia ን ታውቀዋለህ? Theodore of 428 ላይ የነበረ ትልቅ አካል ነው።
አላውቀውም።
Almost ለምሳሌ Theodore of Mopsuestia፣ ቆይ ላሳይክ፣ እንትን ላይ ለምሳሌ New World Encyclopedia ላይ ላሳይ። Theodore of፣ ወይ ካሜራ ልክ አልተከፈተም። እጄን ቀና አደርጋለሁ አይታየውም። ለካ አንዴ እንትን በለኝ።
አብሽር፣ አብሽር።
Theodore of Mopsuestia ለምሳሌ ቆይ እዚህ ጋር ካሜራ የት ጋር ያለው? እሺ አሁን Theodore of Mopsuestia exclamation addressed to God ብሎ ነው የሚያስቀምጠው። እሺ አሁን ለምሳሌ Theodore of Mopsuestia ማን ነው የሚለው ላሳይክ። መጀመሪያ Theodore of Mopsuestia ይታያል። ሜፕሶስቲያ almost ማለት ነው considered the greatest biblical interpreter of his time አይደል የሚለው፣ የዘመኑ በጣም በቃ greater የሚባል አካል ነው። እኔ New World Encyclopedia ብቻ ሳይሆን ሌላ ላይ even እነ ዮሐንስ አፈወርቅ ላይ ያዋሩታል እሱን። እነዚያ ትልቅ አካል ነው። በነገራችን ላይ greatest ብቻ ሳይሆን representative of እዚያ ካየው Theodore, he was known as Theodore of Antioch ይባልና and representative of የዛ የአንጾኪያ school of hermeneutics, he was considered by many to be the foremost biblical interpreter of his day ማለት ነው። በሱ ዘመን በጣም ታዋቂ የሚባል እሱ አሁን Theodore of Mopsuestia እንትን ነው ብሎ ነው የሚናገረው፣ ለአምላክ የተሰጠ እንትን exclamation ነው ብሎ ነው የሚያስቀምጠው። Addressed to God the Father ብሎ ለአብ ነው ብሎ ነው የሚናገረው። እዚህ ጋር ብዙ ብዙ ሊቃውንቶች ያስቀምጣል። ያው እዚህ ጋር ለምሳሌ በ Theodore of Mopsuestia as exclamation astonishment direct to God ነው የሚለው፣ ለአምላክ exclamation ኑ እንትን የተደረገ ነው።
እኮ ለአምላክ የተደረገ ስትል በድንጋጤ ነው የሚለው ወይስ በማመን ነው?
Exclamation ምን ማለት ነው? Exclamation እኮ ነው። Exclamation ማታምነው ነገር እዚህ ጋር መናገር ነው የሚያሳይ።
ሲጀመር ሮሚ
ለኢየሱስ አይደለም፣ direct to God ነው እንጂ ለ Jesus አይደለም ነው ይሄኛው ነገር ገባ።
ይኸውልህ ሮሚ እኮ ለመረዳት እንደው ፍላጎቱ የለህም ወይ ደግሞ በሀሳብህ መሸነፍ በቃ አለ አይደለ? ልክ እንደ እንትን ነገር አይተው ነው ብዬ አስባለሁ። ማለት አሁን እኮ ኢየሱስ ክርስቶስ ለራሱ እኮ ና ጣትህን አግባ እያለው እኮ ነው። Okay፣ ና ተመልከተኝ ሲለው ከዚህ ምንድን ነው የምንረዳው? ቶማስ እንደተገረመ ነው። ከመቃብር ተነስቶ ሲመጣ ከግርምቱ የተነሳ አላመነም። አየህ፣ የሰው ልጅ እኮ በጣም ሲገረም እኮ ማመን ለራሱ ይከብደዋል። ስለዚህ ና ጣትህን አስገባ እያሉ ነው። ይሄ ለራሱ እንደተገረመ ያሳያል። እንዴት ነው የማይገረመው? ሰው እኮ ነው። ሰው እንዳንተው እኮ እሱም ሰው እኮ ነው። ቶማስም እኮ እንዳንተው ሰው ነው። 3 ቀን መቃብር የቆየን ሰው፣ okay፣ 3 ቀን መቃብር ላይ 3 ቀን የቆየን ሰው በአካል መጥቶ ፊት ለፊቱ ሲያየው እንዴት ነው የማይገረመው? ይገረማል እንጂ ሳይገረም እንዴት ያልፋል? Okay፣ ቶማስ እኮ ይገረም። ስለዚህ አምላክ ያለ አምላክ ያለው ደግሞ እሱን አይደለም ነው። ሲጀመር የቱ ጋ ነው አምላክ ነኝ ብሎ ያስተማረው? ሲጀመር አላስተማረውም። ክርስቶስ ለራሱ የቱ ጋ ነው? ቶማስ እንደምታውቀው ከ12ቱ ደቀ መዛሙርት ነው። ለየትኞቹ ደቀ መዛሙርት ነው ክርስቶስ አምላክነቱን የገለጸው? መች አስተማራቸውና? ያላስተማራቸውን ዝም ብለው አምላክ ነው ብለው አይናገሩ። ይህ ግልጽ እኮ ነው። ስለዚህ አያስኬደንም ነው።
እኔና አባቴ አንድ ነን ሲል አሁን ለምሳሌ መጽሐፍ ቅዱስ ላይ ምን እያለ ነው ታዲያ ኢየሱስ ክርስቶስ?
በዓላማ ደረጃ።
በዓላማ ማለት?
እሱና አብ አንድ ናቸው በዓላማ።
ይህም ሲባል አብ ኢየሱስ ክርስቶስን ለእስራኤል ልጅ የላከው የእስራኤል ልጆች እንዲድኑ ነው አይደለ እንዴ?
አዎ።
ዓላማው ይሄ ነው።
ለእስራኤልም ብቻ አይደለም፣ እስራኤልም ብቻ አይደለም፣ ለዓለም ነው የላከው።
እሱ እንኳ እሱ አከራካሪ ነው። እሱን ተወው እንዳለ እንያዘው። እሱ አንተ በምታምነው ሂድ፣ እኔም በማምነው እሄዳለሁ። ክርስቶስም ደግሞ ለእስራኤል ልጆች መጥቶ ሲያስተምራቸው ምንድን ነው ዓላማው? የእስራኤል ልጆች እንዲድኑ ነው። ክርስቶስም የእስራኤል ልጆች እንዲድኑ ነው ዓላማው። አብም ኢየሱስ ክርስቶስን ሲልከው ምንድን ነው ዓላማው? የእስራኤል ልጆች እንዲድኑ ነው። ስለዚህ በዓላማ አንድ ናቸው ነው። እኔና አብ አንድ ነን ሲል በዓላማ ነው፣ ከአውዱም ደረጃ ማለት ነው። ከዚህ ባለፈ ግን በመለኮት ነው ካልከኝ፣ ቆይ፣ በመለኮት ነው ካልከኝ መስቀለኛ ጥያቄ አስቀምጥልሃለሁ። ምን አይነት ሲባል ከእኔ አብ ይበልጣል ብሏል። ከእኔ አብ ይበልጣል። በመለኮት ከሆኑ አንድ የሆኑት እንዴት ከእሱ አብ ይበልጣል? ከእኔ አብ ይበልጣል እያለ ይናገራል ክርስቶስ። ስለዚህ ይሄ
አሁን ቆይ ወለጥ አሁን መጀመሪያ ላይ ያልኩት ማለት አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ እንሄድና
ያ ቁጥር 5 ከመሄድ በፊት ቁጥር 3ም አንብበው እዛው ላይ።
እሺ።
ቁጥር 3
እውነተኛ አምላክ
ምን ይላል እስቲ?
እውነተኛ አምላክ የሆንክ፣ እሺ፣ እውነተኛ አምላክ የሆንክ አንተ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አልክ አይደለ? እሺ፣ ወደ አምስተኛው እንሂድ። እሺ።
ቆይ፣ አዎ እኮ እዚህ ጋር ምንድን ነው የሚለው? ኢየሱስ ገባኝ እኮ
እሱን ይዘን እንሂዳ። እዛ ጋር አይደለም እኮ ምዕራፍ 17 የሚያልቀው 3 ላይ አይደለም አይደለ? እኔ ያልኩትን ደግሞ እኔ የጠቀስኩትን እሺ፣ ግን እኔ የጠቀስኩትን እንትን ልበላ፣ እኔ የጠቀስኳ በመሀል እንትን ያልከኝ እኔ ልጥቀስ ያልኩትን
ያው አምስት ከመሄዳችን በፊት እንሄዳለን እኮ እንሄዳለን። እንሄዳለን ነው። በአውድ አይደል የሚፈታው? አንተ 5 ቁጥርን ጠራ፣ እኔ ደግሞ ከ3 እንጀምር አልኩኝ።
እኮ እሺ፣ አምስትን ላንብብ።
ለምሳሌ አንድ ሰው 5 ቁጥር ብሎ ይጀምራል እንዴ?
እሺ አነበብኩልህ ቁጥር 3ን አነበብኩልህ።
አይ ፈተን ፈተን ነው የምንሄደው።
እኔ ቁጥር 5ን ላንብብ።
እየፈታን ልንሄድ እኮ ነው። 3፣ 4፣ 5 እያልን ልንሄድ ነው።
እኮ እንድትፈታ ቁጥር 5 ደግሞ ይጠቅማል።
በቃ ችግር የለም። ቁጥር 3 አስፈርተዋል ማለት ይሁን እንዘለዋለን።
No አስፈርቶኝ ሳይሆን ለምን እንዴ አንተ አስፈርቶ ነው ቁጥር 5 ያቋረጥክኝ?
ቁጥር 5 ሂድ በቃ።
እኔ ቁጥር 5 ስል ቁጥር 3ን አልከኝ።
አይደለም እንደዛ አይደለም። እኔ
መጀመሪያ
አዎ አውድ ነዋ። ታዲያ ለምሳሌ አንድ ሰው 10 ቁጥር ላንብብ ሲል እስቲ ከ7 እንጀምር ካልከው ግዴታው ነው flow እንዲጠብቅ ማለት ነው።
እሺ ከዛ ወደ ወደ እሺ ወደ 10ም እንሂድ ይልሃል ደግሞ።
ወደ 5 እንሄዳለን።
እሺ እንሂድ።
ከ10 እንጀምርና ወደ 9 እንምጣ ይልሃል እንዴ?
ለምን አንሄድም?
ከ10 ጀምረን ወደ 2 ይመጣል። እስቲ በየትኛው ትምህርት ላይ ነው መጽሐፍ ከጀርባ ወደ መጀመሪያ የሚነበበው? መጽሐፍ ከጀርባ ወደ መጀመሪያ ይነበባል እንዴ?
አይደለም ከመቼ አልኩኝ እኔ እንደዛ መቼ አልኩኝ?
እኮ ለዛ ከቁጥር 3 ጀምራ።
መቼ አልኩኝ እንደዛ?
እሺ እንደዛ ከቁጥር 3 ጀምር እንደዛ አዎ እየፈታን እንሂድ።
ጀመርኩኝና አነበብኩልህ አይደለ? ከዛ Contextualize እናድርገዋ። በአንዳንድ አረፍተ ነገር ለምን እናወራለን?
ተረጋግተህ እኮ ተረጋግተህ ነበር እስካሁን ድረስ ተረጋግተህ ነበር።
እኔ 28
እዚህ ጋር ብቻ ነው አሁን አዎ ከተረጋጋ ቁጥር 3 አንብበን 4፣ 5፣ አንተ ያልከው 5 ቁጥር ነው።
ተረጋግቻለሁ እኮ አሁንም።
ከቁጥር 3 ጀምረን እስከ 5 እና እንየው ነው የምልህ። ስለዚህ እውነተኛ አምላክ ብቻ የሆንክ አንተንና የላከውን ኢየሱስ ክርስቶስ ያውቁ ዘንድ እቺ ዘላለም ሕይወት ናት አለ። ኢየሱስ እውነተኛ አምላክ ብቻ የሆነው አብ እንደሆነ ተናገረ አይደል?
ተናግሯል። ግን እሱንም ራሱንም exclude አላደረገም። ግን
የለም እዚህ ጋር እውነተኛ አምላክ ብቻ ነው የሆንክ አንተን ነው የሚለው፣ እኔና አንተን አይልም።
ማለት አላስፈለገውም። እዚህ context ላይ ቁጥር 5 እኮ ካነበብከው ይሄ በጣም በጣም እንትን ጥሩ ነው።
አይ በቃ ስለዚህ
ቁጥር 5ን ብታነበው በደንብ
በኢየሱስ ትምህርት መሰረት የዘላለም ሕይወት ለማግኘት እውነተኛ አምላክ ብቻ አንድ አለ። ከዛ ኢየሱስ ከዛ አንድ አምላክ የተላከ እንደሆነ ማመን ነው ነው የሚለው ጥቅሱ። አንተ አሁን እየሞገትከን ያለው ከዚህ ተቃራኒ ትምህርት ልታስተምረ እንደሆነ ለማሳየት ብቻ ነው። አሁን መቀጠል ትችላለህ።
እሺ ተቃራኒ አይደለም፣ ግን ለማንኛውም ልቀጥል።
ያው ነው እኮ ኢየሱስ እኮ ይቺ የዘላለም ሕይወት ናት ያለው እኔን መልእክተኛ አድርጎ መቀበልና አምላክ እንዳለማወቅ የዘላለም ሕይወት ነው አለ።
አሁንም
አንተ ደግሞ ልገለብጠው ነው። እሱ ብቻ ሳይሆን ኢየሱስም አምላክ ነው ተብሎ መታመን አለበት ብለህ እየታገልክ ነው። ስለዚህ ያንን ትግልህን ትችላለህ፣ ትግል መቀጠል ትችላለህ።
እሱ እኮ መታገሉን
ኢየሱስ ግን ይህን እንደዚህ አሁን እዚህ ጋር ቀለል አድርጎ መናገር ይችል ነበር። እኔና አንተ መንፈስ ቅዱስን አምላክ አድርጎ ያመነ የዘላለም ሕይወት ነው ብሎ ማለፍ የሚችለው ነገር ነው። ግን አንተ ያላስተማረውን እያስተማርክ እየተጨናነክ ነው።
አለ ምን እኔ አስተማረውን መች ደረስንበት? አሁን እኮ ገና ሌላ ነገር ላይ እያወራን ያለው ነው አይደለ?
እሺ ያው አሳየን፣ ችግር የለም።
በጣም ብዙ የምናወራው አለ።
ከቁጥር 3 እሺ እናውራ፣ ችግር የለም።
እሺ ቁጥር 5 አሁን እናንተ መጽሐፍ ቅዱስ ላይ ኢየሱስ ያለውን ነገር አምነህ እየወሰድክ ነው አይደለ?
ቁጥር 5 ላይ
አይደል?
እኮ ሂድ፣ ችግር የለውም።
ይሄንን ሲል አሁን አንተ እሺ ቁጥር 5 አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለው አይደል? መጀመሪያ ይሄ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ሲል ምን ማለት ፈልጎ ነው? በዮሐንስ ወንጌል context ማለት ነው። ቢያንስ ቢያንስ ኢየሱስ ክርስቶስ ከመወለዱ በፊት pre-exist እንደሚያደርግ ማየት እንችላለን አይደል? ይሄን deny ታደርጋለህ እዚህ ላይ እንደሚል?
አዎ፣ ምክንያቱም አሁን ይሄ ክፍል ላይ ዓለም ሳይፈጠር እኔ ነበርኩኝ አይልም። ዮሐንስ 17:5 ላይ ዓለም ሳይፈጠር የነበረው አብ ኢየሱስን ያከበረበት ክብር ነው። አምላክ እንደዚህ አይነት አጠቃቀሶች ምናልባት ሙሉ መጽሐፍ ቅዱስን ካየኸው የተለመደ ነው። ለምሳሌ ያህል ብሰጥክ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም አደራ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም አለ። ይህን ጸጋ አለ ኢየሱስ እንትና ጳውሎስ ሲናገር ይህን ጸጋ ከዘላለም ከዘመናት በፊት በክርስቶስ ተሰጠን አለ። ማን ነው የሚያወራው? በፈጣሪ ይሄ ልጅ አስወርዶ ሀሳቤ እንትን አለ። እየሰማኝ ከሆነ እጅ እንትን ኤፌሶ ሁለተኛ
እሺ አንዴ ድገምልኝ፣ ይቅርታ። ጥቅሱን ንገረኝ።
የአሁኑ አይነት አነጋገር የተለመደ። ለምሳሌ እኔ አሁን ለምሳሌ ዓለም ሳይፈጠር መርጠኸኛል፣ ዓለም ሳይፈጠር ባለው እንዲህ እንዲያርግልኝ ብሎ መናገር አምላክ ዓለም ሳይፈጠር በፊት ያለው ዓላማ እንደሆነ የተለመደ ነው። ዓለም ሳይፈጠር እኔ ነበርኩ የሚል ከሆነ ነው መጥፎ የሚሆነው። እሺ፣ አሁን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ካየኸው ምን ብሎ ይናገራል? ይህም ጸጋ አለ ጳውሎስ፣ ይህም ጸጋ ከዘላለም ከዘመናት በፊት በክርስቶስ ተሰጠናል። ይሄ ማለት ጳውሎስ ከዘላለም በፊት እኔ ነበረ እያለ አይደለም። ከዘላለም በፊት በዓላማና በሀሳብ ደረጃ ኢየሱስ አምላክ የሚያከብረውን አክብሯል፣ የሚወደውን ወዷል፣ የሚሰጠውን ጸጋ ሰጥቷል። በእቅዱ መሰረት ማለት ነው። ጳውሎስ አሁን ይህን ሲናገር ከዘላለም በፊት ተሰጠኝ ብሎ ሲናገር ጳውሎስ አንድ ሰው ይህን ጠቅሶብህ ከዘመን በፊት ጳውሎስ ነበረ ቢል ስህተት ነው። ግን አምላክ ሊሰጠው ያዘጋጀውን ጸጋ ሰጥቷል፣ በዓላማው ደረጃ ማለት ነው። ዓለም ሳይፈጠር በነበረኝ ክብር ሲል ዓለም ሳይፈጠር በፊት አምላክ ኢየሱስን ያከበርበት ክብር አለ፣ በዛ አክብረኝ። ይሄ የተለመደ አገላለጽ ነው። በተመሳሳይ ሌላም ጥቅስ ልሰጥህ እችላለሁ። ለምሳሌ ኤፌሶን 1:4 ላይ ካየ ዓለም ሳይፈጠር አለ ጳውሎስ፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በክርስቶስ መረጠን አለ። ዓለም ሳይፈጠር መረጠን እያለ ነው ጳውሎስ። ዓለም ሳይፈጠር ጳውሎስ ነበር እንዴ?
በክርስቶስ ፈረጠን ነው ያለው። በክርስቶስ መረጠን ነው ያለው።
መረጠን መረጠን። አዎ። ስለዚህ ዓለም ሳይፈጠር በፊት ቆይ ተረጋጋ፣ ተረጋጋ።
እኮ በክርስቶስ
አዎ፣ ዓለም ሳይፈጠር በፊት አምላክ አለ፣ ኢየሱስ አለ፣ እነ ጳውሎስ አሉ። ስለዚህ እንደዚህ ነው።
አይደለም፣ በኢየሱስ በኩል መረጠን ነው ያለው እንጂ እኛ መረጠን አላለም።
ይኸው ዓለም ሳይፈጠር ይኸው ዓለም ሳይፈጠር እኮ ዓለም ሳይፈጠር በፊቱ ቅዱስ ነው ነውር የለብን ሆን ዘንድ እኮ ያሌለ ነገር ይመረጣል እንዴ? አንድ ነገር ሳይኖር ይመረጣል?
አይመረጥም። እሱማ
እኮ። ስለዚህ ጳውሎስ ደግሞ ዓለም ሳይፈጠር የተመረጥኩት አለ።
ግን በኢየሱስ በኩል ነው ያለው።
ይሄ አገላለጽ ነው። በሌላ አባባል በቃ አትቸገር። እንደዚህ አይነት አገላለጽ አለ። አሁን ቅድም እኮ ጸጋ ተቀበለን አለ። እሺ እዚህ ጋር ይህንንም ጸጋ ከክርስቶስ ከዘመናት በፊት ተሰጠን አለ። እሺ ጸጋው ከዘመናት በፊት ከሰጠ ጳውሎስ ከዘመናት በፊት ነበረ?
አልነበረም።
አዎ። ስለዚህ ይሄ አገላለጽ ነው። ዓለም ሳይፈጠር እንደዚህ አክብረኝ፣ ዓለም ሳይፈጠር በነበረ ጸጋ የሚለው አገላለጾች እንደዛ ነው። ግን ኢየሱስ ዓለም ሳይፈጠር ነበርኩኝ ካለ አሳየን። እነዚህ መቼም ሊሆን አይችልም ነው የምልህ።
እሺ ለዮሐንስ ወንጌል ታዲያ ማለት ነው
አብ ማክበሩ ደግሞ አዲስ እንዳይሆንብክ እግዚአብሔር ኢየሱስን አክብሮታል። በዚሁ አጋጣሚ ክርስቲያኖችም እዚህ አንተ ብቻ ሳይሆን ከታች ያሉ ሰዎች እንትን የሚወዛገቡ ከሆነ ለምን እንደዛም ቢሆን ራሱ አምላክ እንዴት ኢየሱስን ያከብረዋል? አምላክ የሚያከብረው አካል ምናምን ሊባል ይችላል። አምላክ ያከብራል። እሺ በመጽሐፍ ቅዱስ ያከብራል። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ ካየ የሚያገለግለኝ ቢኖር አብ ያከብረዋል ይላል። ስለዚህም አብ ማንኛውንም ሰው ያከብራል። Nothing new፣ ምንም አዲስ ነገር አይደለም።
Okay እሺ ችግር የለውም። እሱ ግን ማለት ነው አሁን
ግልጽ ነው።
ኦሳማ ሀሳብ አለ።
የዮሐንስ
ሮሚ ከሰዓታችንም አንጻር እስኪ ለዳንኤል ደግሞ እድል እንስጠውና ያው ምን መሰለህ ሮሚዬ፣ መማማራችን እንደው በአንድ ቀን ብቻ የሚሆን ነገር አይደለም። ብዙ ሀሳቦችን እያነሳን እንማማራለን። Okay፣ ሙስሊምና ክርስቲያን የሚማማር ከሆነ መጽሐፍ ቅዱስን ቁርአን እያነጻጸረ በጣም ብዙ ሰዓት ይፈጃል። በአንድ የሚሆን ነገር አይደለም እና ከሰዓታችንም አንጻር እስኪ እድሉን ደግሞ ለዳንኤል እንስጥና ኢንሻአላህ አላህ ካለ እንለያያለን ማለት ነው። ስለዚህ ነገ ከተመቸህ ናና እንደዚህ ስከፍት መወያየት እንችላለን፣ point እያነሳን።
ምናልባት ሀሳቡን ቢጨርስስ ኦሳማ ምናልባት እየተማማ አይታወቅም።
እሺ thank you
አሁን እሱ ወይ እየተረዳም ይሆናል ሁኖስ እያስረዳንም ሊሆን ይችላል። ስለዚህ ያው ምናልባትም የሚመጡ እንደዚህ የማይወያዩ ልጆች ሊኖሩ ይችላሉ። የሚመጡት ትንሽ ጊዜ ብንሰጠው ምን ትላለህ ኦሳማ?
ችግር ቀጥሎሽ።
Okay አይ በቃ እኔ አሁን ሌላ ጊዜ በዚች በ2028ቷ ላይ ማስረጃ ይዤ እመጣለሁ ከግሪኩ ተጀምሮ።
ሌላ አሳየን፣ ሌላ አሳየን፣ ሌላ ጥቅስ ማስረጃ ብለህ የምትጠቅሰው ሌላ ካለ እስቲ ንገረን። ኢየሱስ አምላክ ነው ለማለት።
ሌላ ለምንድን ነው ለሐዋርያት የጻፉትን ኢየሱስን እንደ አምላክን የሚናገሩትን ለምንድን ነው normally የማትቀበሉት የማታነሱት? ለምንድን ነው ሁሌ ኢየሱስ አይልም የምትሉት?
እንዴት? እሺ አሳየን፣ አሳየን።
የእነሱን ለምንድን ነው?
አሳየን የሌሎችን ሰዎች። የለም፣ ሌሎች ሰዎችም አምላክ አላሉትም ኢየሱስን።
አላሉትም። እሺ፣ ወደ አንድ 10 ሰከንድ ስጠኝ።
እሺ፣ ዳንኤል ጋር ኦሳማ ቀጥሎ እሱ እስኪመጣ ድረስ።
Okay፣ ምን የሚሉት መቀጠል ነው ማለት ያው አሁን ሊመጣ ስለሚችል ዳንኤል።
አልቆይም። ይኸው 5 ሰከንድ ስጠኝ። አንዴ ይቅርታ።
እስከምንነጋገር ከየትኛው ቤተ እምነት መጣ እስከምን ይቀጥላል። ሮሚ ይመጣል። Okay።
እሺ፣ ወደ ቲቶ ደብዳቤ የተጻፈውን ምዕራፍ 2 ቁጥር 13።
እሺ፣ ቲቶ 2:13፣ እሺ።
ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስ መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ነው የሚለው።
አዎ፣ እንደዛ እስቲ በግሪኩ አስነብበን እንደዛ፣ ወይ ደግሞ በእንግሊዝኛ ወይ በግሪኩ አስነብበን እንዳሁኑ።
በግሪክ
እሺ፣ በእንግሊዝኛ አስነብበን በእንግሊዝኛ።
በእንግሊዝኛ እሺ፣ አንዴ ልፈልግ።
አሁን አንተ አማርኛ ያነበብከውን አማርኛ አታገኘውም በእንግሊዝኛው ላይ። እኔ ላነብልህ ይችላል የፈለግከውን።
እሺ፣ ይኸው አሁን አግኝቻለሁ። ይሄ አግኝቻለሁ እንግሊዝኛ።
አንብብልን።
ይሄ New Revised Standard Version ነው።
እሺ፣ NRSV፣ እሺ።
የምጠቀመው ማለት ነው።
እሺ፣ ቀጥል። ችግር
While we wait for the blessed hope and the manifestation of the glory of our great God and Savior Jesus Christ።
ስለዚህ ምንድን ነው የሚለው እዚህ ጋር? የሚጠብቁት ምንድን ነው? እስቲ ረጋ ብለህ አንብበው። የሚጠብቁት ምንድን ነው? Glory of God ነው አይደል? አይ አይደለም፣ ያሁኑ ላይ the appearing of the glory of our great God and Savior አይደል? ኢየሱስ ክብር ነው የተባለው እዚህ ጋር ገባ። ክብርና አዳኝ የሆነውን የአምላክ ክብርና አዳኝ የሆነውን ኢየሱስ ነው የሚለው። የአምላክ ክብርና አዳኝ
አይደለም። While we wait for the blessed hope።
እንደዛ ነው። አሁን የገባህ ይመስለኛል በትንሽ። እሺ ቆይ፣ እኔ ጋር መጽሐፉ ሳለ እንግሊዝኛው ልክፈተውና እንትን ልበል።
የትኛውን translation ነው የምትጠቀመው አንተ?
American Standard አለ፣ Revised Standard አለኝ፣ Good News አለኝ፣ NIV አለኝ።
New Revised Standard Version Bible scholar ኦች የሚጠቀሙበት።
አይ አይደለም። ኧረ እባክህ፣ Revised Standard Version 32 ሊቃውንቶች የተረጎሙት ነው። NIV 100 ምናምን ሊቃውንቶች። አንተ እስቀሎ ስላወጣህ ነው።
No፣ ቀሎኝ አይደለም። በትክክል ፋይሉ
እኮ በቃ እንደዛ እነዚህ ማትቀበል ከሆነ እሺ፣ RSV፣ ስለ RSV ታውቃለህ? ከፍቼ እሺ፣ RSV፣ ስለ RSV ላሳይክ። RSV ማን እንደተረጎመው 32 ሊቃውንቶች ነው ከ20 ዩኒቨርሲቲዎች እና theological seminary ዎች የተውጣጡ ማለት ነው። ከ20።
እሺ፣ ችግር የለውም ንገረኝ፣ ችግር የለውም። አሁን 20 ምናምን መሆናቸው ሳይሆን እኔ ነገርኩህ
እኮ ለዛ እኮ ነው እዛ ድረስ ከፈለ ችግር የለውም።
New Revised Standard Version።
NRSV ችግር የለብኝም። እኔ እኮ ለመክፈት፣ እሺ ክፈተው፣ አንተ ክፈተው። እሺ፣ ለማንበብ እኮ ስላልተመቸህ ነው። ከአማርኛ ውጭ እኔ ችግር የለብኝም። ሌላው ላይ ብቻ አማርኛው ሲተረጉም አልመለስም ወደ አማርኛው።
እሺ ወደ አማርኛው እንመለስ። እሺ።
ስህተት ነው አማርኛ። አዎ፣ ችግሩ አማርኛው ላይ እንጂ እንግሊዝኛውን ወደ ግሪኩ ወደ ፈለክበት መሄድ ትችላለህ። ብቻ ግን እንትኑ ጋር እንዳመጣ ነው። አማርኛው ነው የሆነ የተዛባ ነው። እሺ ቲቶ፣ እሺ ቲቶ ከምን ቀጥሎ ነው መጽሐፉ? እሺ ለመክፈት
ቲቶ ከሁለተኛ ጢሞቴዎስ።
ከምን ቀጥሎ ነው?
ከሁለተኛ ጢሞቴዎስ።
እሺ፣ ከሁለተኛ ጢሞቴዎስ ቀጥሎማ እንትን ነው። Okay፣ ከሁለተኛ ጢሞቴዎስ፣ እሺ፣ Second Timothy በኋላ እንትን ቲቶስ አለ። ከዛ 2:13፣ this is testimony, therefore rebuke። ቲቶ 2:13፣ ቆይ፣ ምዕራፍ 2 ቁጥር 13 ነው። Okay, waiting for the blessed hope, the appearing of glory of our God and Savior። ይኸው እሺ ልክፈትልክ። ላቅልመው ወይስ እንደዚሁ ላሳይክ? ላቅልመው መሰለኝ። ማቅለሚያ አለ፣ highlighter ስላለኝ እንደዛ ላቅልመው እንዲታየን ማለት ነው። እሺ አንዴ ይቅርታ።
ቪዲዮውን አላበራኸውም። አብረው ቪዲዮውን።
ገብቶኛል። ቆይ እንትን ልበልና እዚህ ላይ highlight ላድርገው ጥቅሱ ላይ። አሁን ላብራ። እሺ እዚህ ጋር ይኸው ይታያል። እዚህ ጋር አስጠጋውልክ።
አየከው?
ይታያል፣ ይታያል።
Awaiting our blessed hope አለ አይደል? የተባረከውን ተስፋችንን። ከዛ the appearing of አለ መገለጥ the glory of our great God አይደል? የታላቁ አምላካችንን ክብር እና መድኃኒት ኢየሱስ ይለዋል። ኢየሱስ የአምላክ ክብርና መድኃኒት ነው የሚለው እዚህ ጋር እንጂ አምላክ ነው ኢየሱስ አይልም። እዚህ ላይ ይላል።
አይደለም ይላል እንጂ our great God and Savior ነው የሚለው።
Our great God አይደለም የሚለው፣ አይልም። Awaiting the blessed hope the appearing of our great God ነው የሚለው ወይስ the appearing of the glory of our great God ነው የሚለው? The appearing of our God ነው የሚለው። Glory የሚል ነገር አይታየህም እዚህ ጋር?
ይታየኛል። Appearing of the glory of our great God and Savior ይላል።
እሺ፣ ምንድን ነው የሚገለጠው እዚህ ጋር? Appear እያደረገ ያለው የአምላክ glory አይደል?
አይደለም፣ አይደለም። የአምላካችንና ያዳኛችን አይደለማ፣ እንደዛ አይደለም። Appear የሚያደርገው የአምላካችንና ያዳኛችን glory ነው።
እያነበብ አዎ። ስለዚህ ኢየሱስ እኮ የአምላክ ክብር ነው። ኢየሱስ የአምላክ ክብር ነው። እኛ አምላክ ክብር አይደለም አላለም። እዚህ ጋር ተረጋጋ።
And የምትለው
And ማ ቀጣይኛውን ሀሳብ ነው የሚያያዝ።
ራሴን express ላደርግ ስለው
እሺ ተርጉምልን። እሺ ቃል በቃል ተርጉምልን።
እሺ ይኸውልህ ጠጋ አድርግልኝ ትንሽ ይቅርታ።
Awaiting ማለት መጠበቅ ነው ወይ ስሳሳት ወይ አርመኝ። እሺ awaiting our blessed hope ሲል የኛ የተባረከውን ተስፋችንን እየጠበቅን አይደል? Awaiting መጠበቅ አይደል? Our blessed hope፣ our የኛ ነው፣ blessed hope የኛ ተስፋ፣ የተባረከውን ተስፋ ማለት ነው። ከዛ the appearing ማለት መገለጥ አይደል? The appearing ምን ስንል of the glory አይደል? ክብር የማ ስንል our great God የአምላካችንን ክብር አይደል? አዎ፣ የአምላካችንን ክብር እና አዳኝ የሆነውን ኢየሱስን መጠበቅ ማለት ነው። ስለዚህ ይኸው ተረጎምኩ አይደለም ይለኛል። እንዲህ ቃል በቃል እያሳየው አሁን እንዳንተ የሚሆን ኖሮ እንዴት ሲሆን መሰለህ ሮም እንዳንተ ቢሆን የአንተ ትምህርት ትክክል የሚሆነው እንዴት መሰለህ? Awaiting of our blessed hope the appearing of ብሎ our great God and Savior ቢል፣ glory ው ዞር ብሎ ማለት ነው። Our great God and Savior ቢሆን በእርግጥም በቃ ታላቁን አምላክና መድኃኒትን ኢየሱስን እየጠበቁ ነው ይባላል። ግን እየጠበቁ ያሉት እሱን ሳይሆን የአምላክን ክብርና አዳኝ የሆነውን ኢየሱስን ነው። ኢየሱስ ክብር ነው ሲባል የማን ክብር ሲባል የአምላክ ብሎ ገላጩ ተቀመጠ እዚህ ላይ።
Okay እኔ ደግሞ ለምን disagree እንደማድረግ ደግሞ ልንገርህ እኔ።
እሺ።
አምላክና Savior ን፣ God ና Savior ን
Adjective ሆኖ ነው የገባው። ያኛው ለምሳሌ እንትን ሆኖ አልገባም። ይሄ አሁን glory የሚለው እንትን አይደለም። አሁን ይሄ ለምሳሌ glorious ቢሆን፣ ለምሳሌ glorious ቢሆን መጥፎ ነበር። The appearing of the glorious ቢሆን glorious የሚለው God ን እየገለጸ ነው የሚሆነው። ግን እዚህ ጋር ግን glory ነው የሚለው፣ በቃ ክብር ነው የሚገለጠው። የአምላክ ክብርና አዳኝ ነው የሚገለጠው።
ገባኝ። ግን እኔ ደግሞ ምልህ ማለት ነው አንተ እንደምትለው አምላክንና Savior ን፣ God ና Savior ን separate ቢያደርጋቸው የተለያዩ ሰዎች ናቸው ቢል ኖሮ
የተለያዩ ሰዎች ናቸው አይልም።
Glory እኮ እኮ the glory of our great God and our Savior Jesus Christ ይል ነበር።
አይልም ጥቅሱ።
ግን
እንደዛ እኔ አልተረዳኝም ማለት ነው። ሮም አልተረዳኝም። በቃ እኔ ያልኩት ጭራሽ አልገባህም ማለት ነው። እዚህ ጋር እየተባለ ያለው ስለ አንድ person ነው የሚያወራው፣ ስለ ኢየሱስ ነው የሚያወራው። እየጠበቅን ያለ ነው የተባረከውን ተስፋ ይልና ያ ምንድነው? The appearing of the glory of our great God ይላል። The glory፣ glory ክብር ነው። እየጠበቁ ያሉት ክብር።
ኔትወርክ ከማን ነው?
ይሰማኛል። አይ እንትን እያልኩ ነው።
አብዱልከሪም ጸጥ አለ። አላ ኩሊ ሃል ኢንሻአላህ ነገ ቀጥሉ፣ እገደዳለሁ ነገ እንድንቀጥል ኢንሻአላህ። ሱብሂ
እሺ ነገ ስንት ሰዓት ነው ነገ የምገባው? ይቅርታ
እንደዚህ 3 ሰዓት ነው ኢንሻአላህ። ንያዬ ሀሳቤ 3 ሰዓት ለመግባት ነው፣ ከ3 ሰዓት ጀምሮ ማለት ነው። Okay አብዱልከሪም ወጥቷል። ምን እንዳጋጠመው አላውቅም። ምናልባት data ጠፋበት መሰለኝ፣ አላውቅም። ወላሁ አለም። እሺ ለማንኛውም አብዱልከሪምም ማዕሰላም በዛው ነገ ኢንሻአላህ እንቀጥላለን።
ነገ በዚሁ topic ነገ መምጣት እችላለሁ።
አብስር፣ ችግር የለም። Point ኦችን እያነሳ በዚህም point ቢሆን ከአብዱልከሪም ጋር ትቀጥላለህ።
እሺ፣ አመሰግናለሁ። እሺ።
አብሽር፣ thank you ስለመጣ እናመሰግናለን። እህት ወንድሞቼ በያላችሁበት አላሁ ስብሐነሁ በረሕመቱ።
እኔም አመሰግናለሁ ስላስገባኝ።
ማዕሰላም።